በፍርፋሪ መጣላት ነው ችግራችን። ስለዚህ ይሄ እንደ አገር ትልቁ አደጋ ላይ ነን፣ ትልቅ አደጋ ላይ ነን። አሁን ያለኸውን ህይወት ለመኖር አንተ አታስፈልግም። አንድ ሮቦት መኖር ይችላል። ሁኔታ ከሚያስደነግጣችሁ እግዚአብሔር ያስደንግጣችሁ እላለሁ። ለምን? እኔ የጀመርኩት እግዚአብሔር አስደንግጦኝ ስለነበር። ችግሮችህን የምታልፍበት ጥበብ። ችግሮቼን አላለፍኳቸውም፣ ቀይሬያቸዋለሁ። ወደኋላ ተመልሼ ባስተካክለው የምትለው ነገር። አሁን ባለው ኢኮኖሚ ትልቁ ፍርሃትህ ምንድን ነው? ቢዝነስ የሚጀምር ሰው ማድረግ ያለበት ወሳኝ ነገሮች ምንድን ናቸው? የሆነ challenge ሲመጣ ይሄ ነገር ይቅርብኝ እንደ የምትል ከሆነ ቢዝነስ ቢቀርብህ ጥሩ ነው። ለምን? ቢዝነስ የ challenge ዓለም ስለሆነ። በነገራችን ላይ በጣም ባዝንም በገንዘብ ሳይሆን በእብደት ነው እየተዳደርን ያለ ነው ዓለም ማለት ነው። እሺ ሰላም፣ እንዴት ናችሁ? አሸናፊ ብርሃኑ እባላለሁ። የ Touch Your Vision company ባለቤትና መስራች እና CEO ነኝ። ከዛ ውጭ ደግሞ ምሳሌ የሚባል ሌላ company አለኝ። ግለሰቦች ላይ እና ድርጅቶች ላይ እየሰራን እንገኛለን። ዋናው ትልቁ ስራችን breaking the cycle ይባላል። ከአዙሪት ህይወት መውጣት ማለት ነው። ስለዚህ እንደ ግለሰብ ብዙ ጊዜ የምንያዝባት ነገር አለን። ወይ አንጀምርም ወይ አንቀጥልም። ከዛ ደግሞ አይቆይም ብቻ ወይ አይገባም ወይ ደግሞ መሀል ላይ ይቆማል ወይ ደግሞ በዛው ከሰውየው ጋር አብሮ ይሞታል። ይሄ እንደ ግልም እንደ ድርጅትም የምናየው ነው። ስለዚህ የእኛ ስራ ትልቁ ስራችን ምንድን ነው? Individually ያሉትን እነዚህ ነገሮች እንዴት አድርገን break አድርገን እንውጣ፣ ቢዝነስ ላይም ሲመጣ ይህንን ነገሮች ደግሞ እንዴት አድርገን ማለፍ እንችላለን የሚለውን እንሰራለን ማለት ነው። ስለዚህ ዛሬ ከዳዊት ድሪምስ የተላከልኝ ጥያቄዎች አሉ። ስለዚህ እያንዳንዱን እያነሳን መልስ እንሰጣለን ማለት ነው። ወደ መጀመሪያው ንግባ። ከዜሮ ተነስተው አንተ ያለህበት መድረስ ለሚፈልግ ሰው ምን ትመክረዋለህ? መጀመሪያ ማለት የምፈልገው ነገር ሰው ከዜሮ አይነሳም። ይህንንም አስተሳሰብ challenge ማድረግ ስለምፈልግ፣ ምክንያቱም አሁን የምናያቸው ውጭ ላይ ያሉትም ሰዎች አሁን actually እኛ ሀገርም እየገባ ነው። በቃ ምንም አልነበረኝም፣ በቃ ከዜሮ ነው የተነሳሁት፣ ብቻዬን እንዲህ አድርጌ እንደዛ አድርጌ አሁን ይሄ መኪና አለኝ፣ ይሄ እንትን አለኝ፣ ይሄ እንትን አለኝ፣ ይሄ እንትን አለኝ ብለው ያወራሉ። ስለዚህ ያችኑ concept ይዘናት እንመጣለን። ሲጀመር ከዜሮ አይጀመርም። በዙሪያችን ብዙ ነገሮች አሉ፣ ውስጣችን አለ፣ በዙሪያችን ብዙ ነገሮች አሉ። እነሱን discover ከማድረግ ነው የሚጀመረው እንጂ ምንም ነገር ሳይሰጠኝ ጀምሬያለሁ። ምንድነው normally ብዙ ጊዜ እኔ ሳወራ የማወራው ተጽዕኖ ስለማውጣት እንጂ ራስን successful ስለማድረግ አይደለም የሚል ንግግር እታወቃለሁ። ለምንድን ነው ያንን ነገር የምቃወመው? ብዙ ሰው ራሱን ማጉላት ስለሚፈልግ ነው። ምን እያለ ነው? ከዜሮ ነው የተነሳሁት። ምን ማለት ነው? ማንም ምንም አላረገልኝም፣ ማንም ምንም አልሰጠኝም፣ ምንም አልሆንም፣ እኔ ራሴ ነኝ። ስለዚህ ይሄ የደረስኩበት ነገር ደግሞ እኔ ነኝ የሚል ነው። ገብቶሃል? Focus ኡ እኔ ነኝ ነው። በዛ ነገር ደግሞ በጣም አላምንም። እንደዛ የደረሰ ሰው ስለሌለ ማለት ነው። ሁሉም ያግዘዋል፣ ሁሉም የደረሰበት ነገር አለ። ስለዚህ እኔም ስነሳ ከዙሪያ ሰዎች ነበሩ። ግን ምንድነው ያንን የማይገባኝ ያንን የማልረዳ ብዙ ነገሮች entertainment ላይ focus የማደርግ ስለ ህይወት ብዙ የማይገባኝ ሰው ነበርኩኝ። ስለዚህ ከዛ ግን ከኛ ደግሞ የሚጠበቅ አለ። ምን እያልኩ ነው? ሁሌ እየተረዳን ሁሌ ሰው እየሰጠን ከሰው ተነስተን ሰው ጋር እንደርሳለን ማለት ሳይሆን የራሳችን ደግሞ አስተዋጽኦ ይኖራል። ስለዚህ አሁን ካሉበት በሚል አስተካክለው፣ አሁን ካሉበት የሆነን ቦታ መድረስ የሚፈልጉ ሰዎች ምን ያድርጉ ነው? ራስን መዋሸት ማቆም ነው። የሚገርም ምንድን ነው፣ ብዙዎቻችን ወይ ወደ ሃይማኖትም ስንገባ ወይም ደግሞ አለ አይደል በሰል ስንል ውሸት እናቆማለን። ውሸት ጥሩ እንዳልሆነ ስለምናውቅ ለሰው totally ውሸት እናቆማለን። የሚገርም ግን ለራሳችን መዋሸት አናቆምም። ለራሳችን መዋሸት አናቆምም። የምናደርገው ነገር እንደማያደርሰን እየገባን ግን ችግር የለውም ብለን ራሳችን እንዋሸዋለን። ችግር የለውም ነገ እንትን ነገ ችግር የለውም ምናምን ብለን ራሳችንን እንዋሻለን። ስለዚህ የመጀመሪያው ስራ የሚሆነው ነገር እኔ ያው ብዙ ጊዜ ሰውን ስናገር ሁኔታ ከሚያስደነግጣችሁ እግዚአብሔር ያስደንግጣችሁ እላለሁ። ለምን? እኔ የጀመርኩት እግዚአብሔር አስደንግጦኝ ስለነበር። ለምን ሶስትና አራት ፊልም ቁጭ ብዬ አየ ነበረ። ምንም ነገር የሌለኝ ሰውዬ ግን ሰው ቢጠይቀኝ የማወራው ነገር አለ። ኧረ እባክህ ነገ የሚገርም እንትን ነው የሚኖረኝ። የሚገርም ኮንዶሚኒየም ራሱ ያኔ በእኛ ጊዜ 97 ስንመዘገብ ወጣት ነበርኩ፣ ያኔ አልተመዘገብኩም። ኧረ እባክህ ኮንዶሚኒየም ይኖራል የሚል የሆነ ከፍታ አስተያየት ለእኔ ነበረኝ። ህይወቴ ግን ሲታይ ሌላ ነው። ስለዚህ የመጀመሪያ የሚጀመረው ምን እያደረግኩኝ ነው የሚለውን ነገር በመጠየቅ ነው። እጄ ላይ ምን አለ፣ ገለባ ነው ፍሬ ነው ያለው የሚለውን ነገር መጠየቅ ነው። ይህን እንዴት ይጠይቃሉ ካልከኝ እጃቸው ላይ ያለውን ነገር ለሚቀጥሉት 5 10 ዓመታት consistently invest ቢያደርጉበት ህይወታቸውን ይለውጣል አይለውጥም? ካልለወጠ ጨዋታ ላይ ናቸው። ገለባ ነው። ገብቶሃል? ቁጭ ብዬ ፊልም ሳይ 10 ዓመት ሙሉ consistently ባይ ህይወቴን አይለውጥም።
የሆነ ግን አለ ወይ እጃቸው ላይ? ገብቷል። ገለባ ነው ምንድን ነው ያለው ፍሬ ነው። እኔ ሲጀምር ገለባ ነበር፣ ያ ድንጋጤ ነው ያስነሳኝ። ስለዚህ መጀመሪያ የሚጀመረው እጄ ላይ ምን አለ የሚል ነገር ነው። እያደረግኩ ያለሁት ነገር የምር ነው ወይ የሚለውን ነገር ማየት ነው። ስለዚህ ያንን ሲፈትሹት እርግጠኛ ነኝ ብዙዎቹ ድንጋጤው ላይ ይገባሉ ብዬ አምናለሁ። ለምን ብዙ ጊዜ የሚነገረንን እንጂ እጃችንን ስለማናይ ማለት ነው። ስለዚህ እጄ ላይ ምን አለ የሚለውን check ማድረግ ነው፣ እንዳልኩ ባልኩት መንገድ ማለት ነው። Invest ባረግበት ለሚቀጥለው 3 ዓመት ወይ ገንዘብ ቢሰጠኝ ወይ any resource ቢመጣ፣ ምለምናት ገንዘብ ምለምናት እርዳታ ብትመጣ እጄ ላይ ላለው ነገር ላይ ቢያርፍ የኔንና የሰውን ህይወት ይለውጣል ወይስ ምንም ለውጥ አያመጣም? ምንም ለውጥ ካላመጣ garbage ነው እጄ ላይ ያለው ማለት ነው። ስለዚህ አንድ እጅ ላይ ያለውን ነገር በማራገፍና I think ወደ ውስጥ ጥያቄዎች ካሉ እሱ ላይም በደንብ እገባበታለሁ። እሱን ከማወቅ ለምን የት እንሂድ ካልከኝ የት ነህ ይጀመራል አይደለ? የት ነህ ጥያቄ ነው። ስለዚህ የት ነኝ የሚለው መታወቅ አለበት። ከዛ ውጪ ደግሞ ቁጭ ብለው ማሰብ ያለባቸው ወዴት ነው መሄድ የሚያስቡት። ብዙ feed የተደረግነው ነገር አለ። በፊልም፣ በመጽሐፍ፣ በጓደኞች ንግግር ብዙ feed የተደረግነው ነገር አለ። This is the best place፣ ይሄ ነው አሪፍ ቦታ ተብሎ የተነገረን አለ። ነው ወይ የሚለውን ነገር check ማድረግ ነው። ስለዚህ ሁለቱን ማየት ነው ማለት ነው። ሁለቱን ካዩ በኋላ እንዴት ልድረስ የሚለውን እቺን አይምሮ መጠቀም ነው። እኔ ብዙ ጊዜ የምሰጣቸው ስልጠናዎች ላይ እናገራለሁ። አሁን ያለኸውን ህይወት ለመኖር አንተ አታስፈልግም። አንድ ሮቦት መኖር ይችላል። ጠዋት ተነስቶ ቁርሱን በልቶ አይደል የሆነ ነገር ስራ ሰርቶ የታዘዘውን ስራ ሰርቶ ታክሲ ተሳፍሮ ተመልሶ ገብቶ መተኛት ይህን ያህል mind አይጠይቅም። ፈጣሪ ይህን የመሰለ mind የሰጠህ የምታየውን ነገር አባዝተኸው ወደ step ለውጠኸው meditate አድርገህ አስበህበት እንድታወርደው ነው። ስለዚህ እዚህ ጋር ነው ያለሁት፣ አደጋ ላይ ነኝ፣ ምንም ነገር እጄ ላይ የለም። ነገር ግን የሆነ ቦታ መድረስ አስባለሁ፣ እሱም የሚታይ ነው። ከዛ በኋላ ግን ያንን step ኦች ምን ላድርግ የሚለውን ቁጭ ብሎ ጊዜ ማሳለፍ ነው ማለት ነው። ስለዚህ አለመሯሯጥ፣ ጊዜ ማሳለፍ። ስለዚህ በዛ ነገር ውስጥ እኔ ወደኋላ ስሄድ የማይቆጨኝ ነገሮች ከራሴ ጋር ያሳለፍኳቸው ጊዜዎች ናቸው። ስለዚህ እነዚህ ነገር ቢያደርጉ ከዛ ምን ማየት ይጀምራሉ? ከአጠገባቸው ያለ resource ማየት ይጀምራሉ። መጠቀም ከሚችሉት ከግዑዝ ነገር ጀምሮ አብሮ ያለ ጓደኛ አለ፣ ወንድም አለ፣ ብዙ ሰዎች አሉ። ልክ እንደዚህ አይነት ቪዲዮዎች አሉ። ብቻ አለ፣ መንገዱ እኮ አለ፣ option ኑ አለ። ችግሩ ግን የሚሄድ ሰው ነው የጠፋው፣ የሚያይ ሰው ነው የጠፋው። ስለዚህ የመጀመሪያ እጃቸውን check ያደርጉ፣ ወዴት እንደሚሄድ ይወቁ፣ አእምሯቸውን ይጠቀሙ። እንደዛ ካደረጉ የትም መድረስ ይችላሉ። I think መልሼዋለሁ መሰለኝ። ወደ ሁለተኛ ጥያቄ ልሂድ። ወደኋላ ተመልሼ ባስተካክለው የምትለው ነገር? የሚገርምህ አንድም እኔ እግዚአብሔርን የማመሰግንበት ነገር ወደኋላ ሲሄድ ያን ያህል በጣም የምቆጭባቸው ነገሮች የሉኝም። ለምን ቢባል የተያዘው እጄ ላይ የገባው ነገር እስከ መጨረሻ አደርጋለሁ። እስከ መጨረሻ ከኔ የሚጠበቀው ነገር በሙሉ አደርጋለሁ። Relationship ላይም በለው ምንም ነገር ላይ በለው የሚጠበቅብኝን የገባኝን ነገር በሙሉ አደርጋለሁ። ስለዚህ ነገሩም ካልሆነ ከኔ እንዳልሆነ ስለሚገባኝ አልቆጭም። ግን ከቁጭት አንጻር እንደዚህ ከተጠየቅኩ አንጻር አንድ የሚቆጨኝ ከቅርብ ጊዜ ጀምሮ ይሰማኝ የነበረው ነገር ምን ነበረ መሰላችሁ? ለገባኝ ነገር ቶሎ ምላሽ አለመስጠት ወይም ደግሞ ውስጤ ላለው ድምፅ ቀድሜ እኔ አለማመን። ብዙ ጊዜ ለምንሰማው ድምፅ ቀድሞ ሌላ ሰው እንዲያምንልን እንፈልጋለን፣ እኛ እንድናምነው ማለት ነው። ስለዚህ እነሱ ካላመኑት እኔ አላምንም። እና አንዲት ሴት መክራኝ ታውቃለች። አንተ በቃ የገባህን ነገር ዝም ብለህ ሩጥ፣ ሰው እስኪገባው ድረስ አትጠብቅ ብላኝ ታውቃለች። የዛሬ 10 ምናምን ዓመት ግን በጣም struggle ያደረኩበት ነገር ነው። ምክንያቱም ያየሁት ነገር ያስኬዳል አይሆንም ምናምን ብዬ ሙሉ ለሙሉ 100% ተሰጥቼ ለማድረግ ሊደርስበት የሚችለው potential እያለ ነገር ግን ይሄ ነገሩ በጣም ከመቅደሙ የተነሳ ብዙዎች understand ስላላረጉ፣ ብዙዎች ስላላዩት፣ ብዙዎች አሃ ስላላሉ ገብቶሃል። ይሄ pioneer መሆን አንዳንድ ነገሮችን ቀድመህ ማየት በጣም አስቸጋሪ ነው። ለምን ከኋላ እስኪደርሱ ትጠብቃለህ እና ብዙ ጊዜ ይዘገያል። እና አሁን በደረስኩበት ነገር በጣም አመስጋኝ ነኝ። ምንም ጎደለኝ የምለው ሰው አይደለሁም። ግን ደግሞ አንዳንዴ ሳየው ቀደም ብዬ በዚህ ነገር ላይ የምር በቃ ተሰጥቼበት ቢሆን፣ ለሌሎች እንደደከምኩት ለዚህ 100% ሰጥቼ ቢሆን አሁን እኮ ቢያንስ የሆነ ያህል ፈቀቅ ይል ነበር የሚል እንትን አለኝ። ያው አሁን ለሚገቡኝ ነገር ግብአት ስለሚሆነኝ ማለት ነው። አሁን ለገቡኝ ነገሮች ግን ከምነግርህ በላይ ቀጥታ ወደ ተግባር ነው የሚሄደው። ስለዚህ ይሄ ትንሽ እንደ ባስተካክለው ብዬ የማምነው ነገር ይሄንን ነው። እሺ፣ ወደ ቢዝነስ መጥተናል። የራሳቸውን ቢዝነስ ለመጀመር ላሰቡ ሰዎች የምትጠቁመን መጽሐፍ?
ብዙ መጽሐፎች አሉ። መጽሐፍን recommend ከማድረግ አንጻር እኔ የምለው ምንድን ነው፣ ያላደግክበት part ምንድን ነው ነው የኔ ጥያቄ። ምን እላለሁ እኔ? እውቀት ይለውጣልም ያሻግራልም። Knowledge transform ያደርጋል፣ transfer ም ያደርግሃል። ለምን? ሰው የሚኖረው በገባው ስለሆነ። ስለዚህ በአንድ ነገር ላይ ሲገባ ያ ነገር ይለውጣል። ብዙ ጊዜ የምናነበው ነገር by the way እኛ ዝም ብለን ለማንበብ ያህል አንብቤ ያለው ነው እንጂ ህይወትን አይለውጥም። ያነበብኩት ነገር impact ማድረግ አለበት። እምነቴን፣ አካሄዴን፣ ነገሬን በሙሉ የሆነ ያህል impact ማድረግ አለበት። ቢያንስ እየሄድኩ ያለሁት ነገር ልክ ነው ብሎ የሆነ አይነት መንገድ ሊሰጠኝ ይገባል፣ ወይ ወደ ጎን ሂድ ሊለኝ ይገባል እንጂ ምንም አይነት impact ካላመጣ ዝም ብዬ እየደከምኩ ነው ማለት ነው። ስለዚህ የማነባቸው ነገሮች እኔን መለወጥ መቻል አለባቸው። ከለወጡ በኋላ ግን የተለወጠ ሰው ደግሞ ሁሌ ይሻገራል፣ ያለበት ቦታ አይቆይም። ከተለወጥክ ነገርህም ይለወጣል። አንተ ተለወጥ፣ ነገርህ ይለወጣል። ስለዚህ ቢዝነስ ላይ ላሉ ሰዎች ያው እንደ ጀነራል ይሄ ይሄ ከምላቸው recommend የማደርገው ምን አይነት ክፍተቶች አሉ በህይወታቸው ላይ። ለምሳሌ ሰው leadership ላይ focus ብቻ አድርጎ ያነባል። እንደዛ ብቻ የምታነብ ከሆነ ለምን ፋይናንስም አታነብም? ለምን communication skill አታነብም? ክፍተትህ ላይ focus አድርጉ የሚለውን ነገር በጣም recommend አደርጋለሁ። ነገር ግን ከመጽሐፍ አንጻር ካልከኝ እንደ ጀነራል ግን እንደ businessman ኦች ማንበብ አለባቸው ብዬ የማምናቸው የጂም ኮሊንስ የጻፋቸው From Good to Great፣ Built to Last ሙሉ የቢዝነስ እይታዬን እንድለውጥ ያደረገኝ መጽሐፎች ናቸው። በጣም ቢዝነስ ላይ ያለ፣ actually የትኛውም ኢንዱስትሪ ላይ ያለ ቢያነበው ብዬ recommend የማደርገው ነው። Good to Great፣ ከዛ ደግሞ ቀጥሎ Built to Last ይላል። ከ normal ሁሉም ቢዝነሶች survive አድርገው ማድረግ አቅቷቸው በጠፉበት ዘመን እነሱ ግን ሶስትና አራት እጥፍ ያተረፉ አሉ። ከ normal ነት ወደ extra ነት የገቡ አሉ። ሰዎች research ነው። ስለዚህ እንዴት እንደዛ ሊደርሱ ቻሉ? እንዴት ሊሆኑ ቻሉ? 100 ምናምን ዓመት survive አድርገዋል። How እንዴት ሆነ የሚለውን ነገር በ research የተጠናውን ውጤት አጠናክሮ ያስቀመጠበት ማለት ነው። ስለዚህ From Good to Great፣ ከዛ ደግሞ Built to Last፣ last የሚያደርግ ነገርን መስራት። በተለይ እንደ አፍሪካውያን በጣም ማንበብ አለብን ብዬ አስባለሁ። አፍሪካውያን ስል ዘረኛ ሆኜ ሳይሆን ብዙ ጊዜ ምንድነው ይሄ በጦርነት በተለያየ ነገር ውስጥ ስለምናልፍ አርቀህ ማየት አትችልም። አሁን የ10 ዓመት የ15 ዓመት አንድ ፋብሪካ ላቋቋም ብለህ እዚህ ሀገር ማሰብ ይከብዳል። ለምን? ሊቃጠሉ ይችላል፣ ከባድ ነገሮች ያጋጥማሉ። ስለዚህ አንድ ዓመት፣ 2 ዓመት፣ 6 ወር ነው የምታስበው። እንደ ሀገር እንኳን ሲታቀድ እንደዛ ነው። ስለዚህ ያ ደግሞ mentality ላይ lasting ነገር እንዳታስብ ያደርጋል። ስለዚህ Built to Last የሚሉትን ቢያነቡ ጥሩ ነው። Communication ላይ Crucial Conversations የሚል መጽሐፍ አለ። Crucial Conversations፣ እሱንም ቢያነቡት በጣም ጠቃሚ ነው ብዬ አስባለሁ። ሶስቱን recommend ካደረግኩኝ በቂ ይመስለኛል። Touch Your Vision business mindset ለመክፈት ምን አነሳሳ? ጥሩ ጥያቄ ነው። ያው Touch Your Vision by the way ስሙ ራሱ Touch Your Vision የተባለበት ምክንያት ለምንድን ነው? የምታየውን ነገር እርግጠኛ ካልሆንክ automatically የምትሰደው እጅህን ነው። Illusion ነው፣ የምሬ ነው፣ የማየው ነገር ልክ ነው የሚለውን ነገር እጅህን ትሰዳለህ። ስለዚህ Touch Your Vision ማለት ውስጣችን የምናያት የምታቃጥለን ነገር አለች፣ ከሌለች መምጣት አለባት ብዬ አምናለሁ። ከመብላት፣ ከመጠጣት፣ ሀብታም ከመሆን ህይወት ስለሚያልፍ፣ ስለዚህ ያቺ የምታቃጥል እሳት ከልብ ላይ ወይም ደግሞ ያቺ የምትገርም ብርሃን ከአይን ላይ መጥፋት የለባትም። ስለዚህ ያቺን ነገር ግን ወደ እጄ እንዴት ላውርዳት? ለምን? የኔን ቃጠሎ የምታየው እጄ ላይ ሲመጣ ነው። ልቤን አታየው። አይኔ ላይ ያለውን ስዕል ማየት አትችልም። ስለዚህ እሱም practical steps እንዴት እንሂድ፣ ያንን ነገር ከመሄድ አንጻር ደግሞ በጣም የሚይዙ ነገሮች ምንድን ናቸው ካልን አንደኛው cycle ኦች አሉ፣ ቀለበቶች አሉ። ሁለቱ ላይ ነው focus የሚያደርገው። ስለዚህ business mindset የሚለው ይህንን ሀሳብ ሳስብ ወይም ደግሞ ይሄ idea ሲመጣልኝ ወደ 17 ዓመት እሰራበት የነበረው ነገር ነው refine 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 የሆነ አቅጣጫ የያዘው ማለት ነው። ስለዚህ Touch Your Vision የሚለው እንዳልኳቸው ወደ 17 ዓመት ነው። አሁን ግን ወደ PLC አድጎ ራሱን ችሎ ተቋም ሆኗል። እንደ አቅጣጫ ሲታይ ግን individual እና ቢዝነሶች ላይ ብንሰራ ያዋጣል ብዬ አመንኩኝ። ለምን? እነዚህ individual ኦች ናቸው company ላይ የሚሰሩት። ስለዚህ አንድ society ላይ የሆነን ቆሻሻ ባይ እኔ በአካፋ ማንሳት እችላለሁ። እስካቫተር ባመጣ ግን ስራው ይቀላል። ስለዚህ ቢዝነስም እንደዛ ነው። ቢዝነስን ራሱን የቻለ entity being ነው። Organism የሚለው ራሱ፣ organization የሚለው organism ከሚለው ቃል የመጣ ነው። Being ራሱን የቻለ ነው። ስለዚህ ቢዝነስ ራሱ ምንድን ነው? አሁን እኛ ሀገር ላይ የተለመደ አካሄድ ነው የምንሄደው። አባቶቻችን የነበሩበት አካሄድ በቃ ዝም ብሎ ገንዘብን መሰብሰብ ምናምን ነው የሚታሰበው። ቢዝነስ ራሱ ምን ማለት ነው? ቢዝነስን ለምን ጀመርከው? ቢዝነስ የት ላይ ነው ያለው? አድጓል ወይ? ምን ላይ ነው ያለው የሚለውን ነገር በሙሉ አይታወቅም። Businessman ራሱ ማን ነው? Businessman የምትለው ሰውዬ ራሱ ማን ነው? ነጋዴ ማን ነው?
ገብቶ ምን አይነት ማንነት ነው ያለው? ምን አይነት አባት ስትል ምን አይነት፣ ሁሉም አባት ይሆናል? ሁሉም እኮ አባት አይሆንም አይደል? አባት ስትል አባትነትን understand ታደርጋለህ። ባል ስትል ባልነትን understand ታደርጋለህ። ልጅም ስትል እኮ ይሄ ልጅ ልጅ ነው ስትለው እኮ ልጅነት የሆነ character አለው አይደል? Businessman ማን ገብቶሃል? አንዳንዶቹ businessman መሆን ሳይገባቸው የሆኑ ብዙ suffer ያደርጋሉ። ስለዚህ businessman የሚለው መለየት አለበት። ቢዝነስ የሚለው መለየት አለበት። አሰራሩ ራሱ ምንድን ነው? ተቋሙ ምንድን ነው? ገና እንደገባ መኪና ነው የሚገዛው። ገብቶሃል? ሀብቱን ነው የሚያሳየው። የሆነ ነገር ላይ ነው የሚሄደው። በቃ እንደምንም ይሆን ብቻ የሆነ ነገር ይሰራ ነው የሚለው። ተቋም አይደለም የሚገነባው፣ ግለሰቦች ናቸው እየሰሩ ያሉት። ግለሰቦቹ ሲጠፉ ቢዝነሱም ይጠፋል። ትላልቅ የሚገርሙ idea ዎች የሉም አሁን። ትላልቅ ነገሮች የሉም አሁን። ለምን? ተቋም ሳይሆን የሚገነቡት፣ ቢዝነስ ሳይሆን የሚገነቡት ምንድነው? ሰውየው ነው የሚሰራው፣ ሰውየው ነው የሚሮጠው። ስለዚህ ያ ተቋም ምንድን ነው የሚለውን ነገር total የሆነ የአእምሮ ውቅራችን መቀየር አለበት፣ ሙሉ ለሙሉ ማለት ነው። ይሄ mindset totally መቀየር አለበት። ሳየው እኔ በጣም ብዙ company ዎችን ገብቼ የማግኘት እድሉን አግኝቻለሁ። ወደ 50 የሚሆኑ፣ እንዳልኩ የመጀመሪያው company ያችን ምሳሌ የሚባለው construction company ዎች ላይ ይሰራል። International NGO ዎች እነ Save the Children፣ World Vision እነሱ ጋር ሁሉ ሰርተናል። ትላልቅ ፕሮጀክት ሲሰሩ ሰርተንላቸዋል። Manufacturing company ዎች ላይ ገብተናል። ሆቴል ላይ ገብተናል። ለባለፉት 5 ዓመት ደግሞ construction specific ላይ ሰርተናል። So በጣም ብዙ ድርጅቶችን የማየት እድል አግኝተናል። So የሚገቡትም ያሉትንም ስናያቸው ምንም understanding ኡ ከባድ ነው። ትልቅ ቢሊየን እየሰራ ነው ትላለህ፣ ውትፍትፍ ያለ ነው። ምን ይስራ ምን ይሄድ አይታወቅም። በቃ ዝም ብሎ ድብልቅልቅ ያለ ማለት ማኔጀሩ ምን እየሆነ እንዳለ አያውቅም። በቃ በጩኸትና በገንዘብና በሆነች ነገር ነው ነገሮች እያለፉ ያሉት እንጂ የቆመ ተቋም የለም። ስለዚህ ያ ተቋም መቆም እንዳለበት ሲገባን የተጀመረ ነው business mindset ማለት ነው። ስለዚህ ይህንን ለማድረግ ደግሞ ሁለት ነገሮች አሉ። አንደኛው የ business mindset ባለፉት ሁለት ፕሮግራሞች አዘጋጅተናል። በየ2 ወሩ የሚዘጋጅ የ business mindset የሚባል ፕሮግራሞች አሉ። ይሄ business mind ኦች መጥተው discuss የምናደርግበት፣ ኔትወርክ የምናደርግበት፣ የምናወራበት፣ አንዳንድ ወሳኝ የሆኑ ነጥቦች ላይ ደግሞ የምንነጋገርበት ማለት ነው። ሌላኛው ደግሞ የ business masters class አለን። ያለውን ቢዝነስ እንዴት አድርጌ ነው stable የማደርገው፣ እንዴት ነው የማሳድገው? ገብቶሃል? እቺን product፣ አንደኛ product ኡን ራሱ ማወቅ አንድ ነገር ነው አይደል? እቺን product መሸጥ ሌላ ነገር ነው። ከዛ ደግሞ እቺን product የሚሸጥ ደግሞ ድርጅት መመስረት ሌላ ነገር ነው። ገብቶሃል? እቺን product ይዤ ከምሮጥ ይልቅ እቺን የሚሸጥ ድርጅት፣ ድርጅቱ ምን ይሰራል? እቺን ይሰጣል። ከዛ ድርጅቱን ራሱ እንደ product ማየት የሚባል ነገር አለ። ለምን? ድርጅቱ ራሱ ይሸጣል። ቢሊዮነሮች የሚሆኑት ድርጅት ሸጠው ነው። ፌስቡክ ቢሊዮነር የሆነው ሸጦት ነው። ስለዚህ ያ stage አለ። ግን እኛ ገና ነን የምልህ፣ ሲጀመር product ኣችንን አናውቅም። ይቺን እንደምንም አጭበርብሬ አሳምኜ በምላሴ መሸጥ ነው የማውቀው እንጂ ተቋሙ አይደለም እየሸጠው ያለው፣ ግለሰብ ነው እየሸጠው፣ ባለቤቱ ነው የሚሸጠው፣ ተቋሙ አይሸጠውም። ስለዚህ ይሄንን ትልቅ ነገር understand እንዲያደርጉ እንዴትስ አድርገን from ground up እንስራ የሚለውን ነገር ወደ ቢዝነስ የሚገቡትንም ሰዎች እናማክራለን። ይሄ ችግር አለው ገብቷ ገንዘብ ማግኛ አይደለም ቢዝነስ፣ ተቋም ነው የምትገነባው። ከህፃን ልጅ ጋር ለመጫወት አይደለም ልጅ የምወልደው። አባትነት ራሱን የቻለ ትልቅ responsibility ነው። ስለዚህ ይሄ ሊገባን ይገባል የሚል እንደ አገር ትልቅ ራዕይ ያለን። ምን አይነት ራዕይ ብትለኝ ዘመንንና ትውልድን የሚሻገር ተቋማት ማየት የሚል ህልም አለን። በቃ ዘመንን የሚሻገር 50 ዓመት 100 ዓመት የቆየ፣ መንግስት ሳይደጉመው፣ በወደቀ ቁጥር inject እያደረገ ሳይሆን ራሱን ችሎ የሚቆም ቢዝነስ ተቋማት ማየት ነው። ትልቁ ህልማችንም ይሄ ነው። I think ጥያቄ ላይ ካለ ወደፊት እናወራዋለን። እንደ ሀገርም ትንሽ አሳሳቢ ነገር ላይ ስላለን ይሄን ነገር መስራት አለብን በሚል የተነሳ ነው ማለት ነው። አሁን ባለው ኢኮኖሚ ትልቁ ፍርሃትህ ምንድን ነው? በጣም ቆንጆ ጥያቄ፣ አንድ ላይ ስለመጡ ደስ ብሎኛል። የ business mindset የጀመርንበት ምክንያት ይሄ ስለሆነ ትልቁ ፍርሃት ምን መሰለህ? ናይሮቢ ብዙ ሀገሮች ሄጄ አላውቅም። ናይሮቢ ግን በጣም ለመመላለስ እድል አግኝቻለሁ። በጣም ተመላልሻለሁ እና እዛ ላይ host ያደርገኝ የነበረ ሰውዬ የነበረው ቅናት ነበር። በጣም ይበሳጫል። ኬንያዊ ነው እና ለምን ይበሳጫል ብትለኝ የአገር ኢኮኖሚ የተያዘው በእንግሊዞች እና በህንዶች ነው። Major የሆነው ነገር የተያዘው በእነሱ ነው። ስለዚህ ኬንያውያን የት ናቸው ብትለኝ በየሆነ ኪሎ ሜትሩ ትላልቅ giant የሆኑ ሞሎች አሉ። እዛ ላይ ይቀጠራሉ። ተቀጣሪና ሰራተኞች ናቸው። እና በጣም ይቆጫል፣ በጣም ይበሳጫል። እና በጣም ሳየው ይሄ ይኸውልህ አገር colonialism ወይም ደግሞ ከቅኝ ግዛት ነፃ የወጣችበት አለ። የተለያዩ አፍሪካ ሀገሮች ነፃ ወጥተዋል። እኛ ግን አልነበርንም። አልነበርንም ማለት by the way አእምሯችን አልተያዘም ማለት አይደለም። አሁን ደግሞ ሁለተኛው ቅኝ ግዛት አለ። የትኛው? የቴክኖሎጂና የቢዝነስ ማለት ነው። ስለዚህ market ኡ ክፍት ሲሆን እኔ አንተ ቤት ውስጥ፣ እኔ ዳዊት ድሪምስ ውስጥ የሆነ ነገር decide ማድረግ እችላለሁ። It's no longer yours survive ማድረግ ካልቻለ በስተቀር ማለት ነው። ስለዚህ ደቡብ አፍሪካ ላይ የኖሩ ሰዎች፣ የተወሰኑ ሰዎች አውርተውኛል ያለውን ነገር፣ ኬፕ ታውን ያለውን፣ ጆሃንስበርግ ያለውን ሲያወሩኝ በጣም ነው የማዝነው። ለምን? ሰው በአገሩ ተጠቃሚ አይደለም፣ ሌላ ነው ተጠቃሚው። ስለዚህ ይሄንን resource አሁን ደግሞ በጣም ከባድ የሆነ እንደ አገር shift እያደረገ ነው። ስለዚህ ያንን shift ተጠቃሚ ማን ነው? ገብቶሃል? ትውልድን ቤትን ከፍተህ resource ሌሎች መውሰድ የለባቸው። ስለዚህ እንደ ኢትዮጵያዊ አብሮ መስራት የሚቸገር ያለ አይመስለኝም። በጣም ብዙ እንዳልኩ breaking the cycle ላይ ብዙ እናነሳዋለን። በጣም ብዙ ችግር አለብን። አብረን መስራት አንችልም። የዛሬ 11 ዓመት ነው already market ኡ ሊከፈት እንደሚችል የሚል ንግግሮች የሰማነው ከመንግስት ያኔ ነው። Already የሆነ meeting አዘጋጅተን ስለነበረ ገብቶሃል። Gradually የመጣ ነገር ነው። ትልቁ ችግራችን ግን አብረን መስራት አንፈልግም። አሁን ዳዊት ድሪምስ ስለጀመረ ዳዊት ድሪምስ የኔ ተቃራኒ አይደለም። ገብቶሃል። ምን እያደረገ ነው እያልኩ እያየው ቪዲዮውን ከእሱ ጋር ለመፎካከረው መፎካከሪያ ዓለም ነው። እኔ እና እሱ አብረን ብንሰራ ከባድ ተጽዕኖ ማምጣት እንችላለን። Market ኣችን መስፋት ይችላል። ናይሮቢ መግባት፣ ደቡብ አፍሪካ ማዘጋጀት እንችላለን። ምን ችግር አለ ዱባይ ብናዘጋጅ? ገባ? ይሄ እይታ የለም። በቃ እሱ እንደዚህ ሆኖ ብዬ እሱን ጥዬ እኔ ከፍ ማለት ነው የምፈልገው። በፍርፋሪ መጣላት ነው ችግራችን። ስለዚህ ይሄ እንደ አገር ትልቁ አደጋ ላይ ነን፣ ትልቅ አደጋ ላይ ነን። አንድ የሆነ ቲክቶክ ቪዲዮ ላይ ቅርብ ጊዜ training ሳሰለጥን አሳይቻቸዋለሁ። ሁለት ውሻዎች እየተጣሉ ሶስተኛው መጥቶ ስጋውን ወሰደው። በአጥንቱ እየተጣሉት ሁለቱ ነው። ሶስተኛው ሹልክ ብሎ ይዞት ሄደ። ተጣልተው ቀና ሲሉ የለም። ገብቶሃል? ይሄ ትልቅ ስትራቴጂ፣ ትላልቅ አውሮፓ ላይ ያሉ እንትኖች የሚሰሩት ስትራቴጂ ነው። እንትን ያባለዋል፣ ዋናውን ይወስዱታል። ስለዚህ መንቃት መቻል አለብን። ትልቁ ፍርሃት የሚሆነው እንዳንጠቀመው እንዳንሆን። ኬፕታውን ደቡብ አፍሪካዎች ይጠቀሙታል ወይ ብትል አይጠቀሙት። መግባት ሁሉ አይችሉም። የነጮች ከተማ ናት። የነጮች በሀገራቸው ነው የምልህ፣ የነጮች ከተማ ናት። ኢኮኖሚውን control የሚያደርገው ማነው? ሌላ ነው። ግን ለምን ደቡብ አፍሪካውያን አይጮሁም ካልከኝ ጆሃንስበርግ ከሌሎቹ በጣም ትሻላለች። ከኬንያም በላት ከማንም ትሻላለች። ስለዚህ አጠገቧን ስታይ ደህና ስለሆነች ዝም ብላለች። ወይናቸውን እየጠጡ ቁጭ ብለዋል። Resource ኣቸው ግን በሌላ እጅ ላይ ነው ያለው። ስለዚህ እኛ የሆነችን አይነት ይሄ ከመቀማማትና ፍርፋሪን ከመልቀም አልፈን አብረን ሄደን መስራት አለብን እና ይሄንን resource ልንቀማ ትንሽ ነው የቀረን። እና የእኔ ትልቁ ፍርሃቴ የዚች ምድር resource በሌላ እንዳይወሰድ። አትችልም። አሁን World Trade Organization ከተመዘገበ፣ market ኡ ክፍት ከሆነ አትችልም። ሲጀምር አትችልም። እኔ ልክ ሄጄ አሜሪካ ውስጥ የፈለግኩትን መስራት እንደምችል by the way አልችልም። ከኋላ support ይደረጋሉ። አሁን ጥቁሮቹ በጣም ብዙ ሲናገሩ ታያለህ። ብድር ለመጠየቅ ሲሄዱ ብድር አይሰጣቸውም። አትችልም እኮ አይደለም፣ systematically ግን ይከለክለዋል። ይሄ የእነሱ mindset ነው። ገብቶሃል? ስላደጉበት systematically ይከለክለዋል። ግን የሚሉ ምንድነው? አሜሪካ ገብቼ አሁን እኔ የፈለግኩትን ነገር መስራት እችላለሁ ነው የሚሉ። አሁን ኢትዮጵያም እንደዛ ሊሆን ነው ማለት ነው። Anyone walk አድርጎ መጥቶ የፈለገውን ነገር መስራት ይችላል እያለ ነው። ከዛ ግን support ማድረግ አትችልም፣ ማገዝ አትችልም ብሎ ይከለክለዋል። Systematically ግን እነሱን እያገዙ ነገሮች ይለወጣሉ። ስለዚህ እንደ አገር መንቃት አለብን፣ መፍዘዝ የለብንም። ልክ ብርሃን እንደተበራባት ድመት መፍዘዝ የለብንም። ምን ተፈጠረ ብለን መፍዘዝ የለብንም። አሁን እንዲያውም ትላልቅ decision ኦችን የምንወስድበት፣ በእጃችን ያለውን ነገር ወደ ምድር የምናወርድበት እና ወደ ህብረት የምንመጣበት ጊዜ ነው። ይሄ ካልሆነ በጣም ያስፈራናል። አገሪቱ ልታድግ ትችላለች። ናይሮቢ በሚገርም ሁኔታ እኛ ገጠር እንመስላለን እዛ ስንሄድ ከማደጓ የተነሳ። ግን ስታየው ለኬንያውያን ምንድነው ጥቅሙ? የሉም እያልኩ አይደለም። ሚሊዮነሮች አሉ፣ ምን ጥያቄ የለውም። እንደ ሀገር ስታየው ግን who benefited ስትል ትልቅ ፍርሃት አለ። ስለዚህ እንደ ሀገር ይችን ምድር እኛ ራሳችን ልናስተዳድራት ይገባልና መንቃት አለብን የሚል በጣም ትልቅ ፍርሃት አለኝ። የምሰራውን ነገር ሁሉ ስሰራ ከዛ ነገር አንጻር ስለሆነ ማለት ነው። እሺ፣ ቢዝነስ የሚጀምር ሰው ማድረግ ያለበት ወሳኝ ነገሮች ምንድን ናቸው? አንደኛ፣ ቢዝነስ ገንዘብ ለማግኘት እንዳልሆነ እንዲገባው። እኔ በጣም struggle ያደረኩበት ስለሆነ፣ ምሳሌ ስጀምር ቢዝነስ ጀምራለሁ የሆነ ያህል income ይገኛል ብዬ ነው። No, no፣ አይደለም። ማደግ አለበት። ገብቶሃል። ራሱን መቻል አለበት። አቅም ሊኖረው ይገባል። ብዙ ቢዝነሶች ለምን ይሞታሉ ካልከኝ ለሁለት ቦታ ስለሚመግቡ፣ ሶስት ቦታ ይመግባሉ። ቢዝነሱ ሰርቶ ቼክ ይመጣል። ያ ቼክ ለቤት ኪራይ ይውላል። ለሰውየውም ቤት የቤት ኪራይ ነው፣ ለልጆቹ ወተት ነው። ገብቶሃል። ከዛ ለ client ነው። ሰው survive ማድረግ አይችልም። ለምን? አንዱ income ለሁሉ ነገር ስለሚውል ማለት ነው። ስለዚህ ቢዝነስ ሊገባቸው የሚገባው ገንዘብ የሚያገኘው በኋላ ላይ፣ ያውም ከብዙ ድካም በኋላ ማለት ነው። ስለዚህ ለዛ ከሆነ የገቡት ያስቡበት፣ ያስቡበት። የመጀመሪያው። ሁለተኛ፣ እነሱ ራሳቸው businessman ናቸው ወይ? ትከሻ አላቸው ወይ? ልብ አላቸው ወይ? ቁጭ ብሎ መተኛት ማለት አንዳንድ ነገሮች ሳታስባቸው ወደ ጎን ይሄዳሉ። ያሰብከው ነገር ይበላሻል። የተነጋገርከው client የማይሆን ነገር ያደርጋል። ብርህን ይይዝብሃል። በቃ የማይሆን የማይፈጠሩ ነገሮች የሉም። የታሰብከው ነገር ላይሳካልህ ይችላል።
ገቢዎች ሌላ ሌላ ነገሮች ሊፈጥሩብህ ይችላሉ። ያንን ጫና የመሸከም አቅም አለ ወይ? አንዳንድ ሰው አይችልም። ነገሮች ተመቻችተው ካላለቁለት በስተቀር መስራት የማይችል ሰው አለ። ይሄ መቀጠር ጥሩ ነው። ለምን? ሰውየው እየሰራ ለአንተ ይህን ስራ ስለሚልህ፣ ለምትሰራበት ስለሚያቀርብልህ ብትቀጠር መልካም ነው። Businessman ከሆንክ ግን እኔ ገቢዎች እንዘጋዋለን እያሉኝ እኔ client እያወራሁ ነው። ገባ? እንደ ኢንዱስትሪ የመረጥነው ኢንዱስትሪ እንደ አገር ወደቀ። ስለዚህ አብረን ወደቅን። ምንም ማድረግ አትችልም። በአገርን control ማድረግ አልችልም እኔ። አብረን ወደቅን። ከዛስ ላማር ልጥፋ? No, no, no፣ በቃ መነሳት አለብኝ፣ ወደፊት መሄድ አለብኝ። ስለዚህ ገቢዎች ጋራ የሆነውን ነገር handle እያደረግኩ ከሰዓት ግን የሆነ client ጋራ የሆነ ነገር እያወራሁ ገባ። ወይኔ ብሩ ሳይመጣ እንትኑ ሳይመጣ የሚባል ነገር የለም። ይሄ ማንነት አላቸው ወይ? ወይም ደግሞ ይህንን ማንነት ለማሳደግ willing ናቸው ወይ? የሆነ challenge ሲመጣ ይሄ ነገር ይቅርብኝ እንደ የምትል ከሆነ ቢዝነስ ቢቀርብህ ጥሩ ነው። ለምን? ቢዝነስ የ challenge ዓለም ስለሆነ አንድ እሱ ነው ከማንነት አንጻር ማውራው። ሁለተኛ ከቢዝነስ ለመጀመር ካሰቡ መጀመሪያ ስለ ራሳቸው ወይም ደግሞ ራሳቸውን የቻሉ ሰዎች ናቸው ወይ? ከቤት ኪራይ አንጻር፣ ከምግብ፣ ከተለያዩ ወጪዎች አንጻር ብዙ ጊዜ ወጣቶችን ቀጥታ ወደ ቢዝነስ እንዲገቡ ወይም የማደርግበት ምክንያት አለ። ለምን? ምንም responsibility የለበትም። ሄዶ እናቱ ጋር ነው የሚኖረው፣ ሁሉ ነገር እዛ ነው። ስለዚህ ቢከስርም ችግር የለበትም። ግን አግብተህ ወልደህ የቤት ኪራይ እያለብህ፣ ለልጅ ትምህርት እያለብህ እንትን ላይ ገብቼ ማለት ትንሽ ከባድ ይሆናል። ለምን? እጅ ላይ responsibility ስላለ። ስለዚህ መጀመሪያ አንተን የሆነ ያህል ሊያስኬድ የሚችል resource አለ ወይ? ለራስህ ነው የምልህ። ለቢዝነሱ ይታሰብበታል። ቢዝነሱ እንዴት ይስራ፣ ከማ partner ጋር ልሆን፣ funding option ኦች ምንድን ናቸው የሚለውን ነገር ማሰብ አለብህ። ግን አንተም ጥገኛ መሆን የለብህም። ድርጅቱ ሲጀመር እንደ በጥገኝነት መጀመር የለበትም። ድርጅቱ ራሱን ችሎ መሄድ ስላለበት ማለት ነው። ስለዚህ አንደኛ እሱን ነገር check ያድርጉ። ዝም ብለው መዝለል ጥቅም የለውም። ከዛ ግን ምንድን ነው ያዩት ነገር ምንድን ነው? ምን ችግር አይተዋል? ምን societal problem አይተዋል? ይሄ ነገር የሚያድግ ነው ወይ? ቢዝነስ ሲጀምሩ ሶስተኛ የምለው ነገር ምንድን ነው? ገንዘብ ለማግኘት እቺ ነገር አሪፍ ገንዘብ ታስገኛለች አይደለም ሀሳቡ። ይሄ ነገር ለሚቀጥሉት 5 15 ዓመታት invest ባደርግበት ሊያድግ ይችላል፣ በአገር ደረጃ ሊያድግ ይችላል ወይ? እና ደግሞ እግዚአብሔርም ረድቶኝ ከብዙ connection ኦች ጋር internationally መሆን ይችላል ወይ? ማደግ ይችላል ወይ? እንዳልኩ ነው እኮ እኔ እኮ ልጅ የምወልደው በ6 ወሯ ተጫውቼባት እኮ እንትን ልላት ታድጋለች እኮ፣ ከባድ ታድጋለች፣ ራሷን ትችላለች። ከዛ ደግሞ እንደገና ትወልዳለች። ቢዝነስ እንደ ልጅ ነው። ስለዚህ ሲገባ የሆነ መታ መታ አድርጎ መውጣት፣ የሆነች የሆነች ነገር አፈሳ አፈሳ አድርጎ መውጣት ምናምን አይደለም። ያድጋል ወይ? Future አለው ወይ? እያሰብክ ያለው ነገር future አለ፣ dead end አይደለም ወይ? ዝም ብለህ ቁጭ ብለህ እዛች ከ10 ዓመት ሙሉ እዛ ነው ወይ? ያ የሚሄድ ነገር የሚያድግ ነገር ነው ወይ? ለምን የሚያድግ ከሆነ ጊዜን፣ እድሜን፣ resource ኤን invest አደርጋለሁ፣ ሌሎችን involve አደርጋለሁ። እየሰፋ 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 ይመጣል። ስለዚህ ተቋም እየሰፋ የሚሄድ idea ነው ወይ፣ የሚያድግ ነው ወይ የሚለውን ነገር ማየት ነው። ከዛ ውጪ ቢዝነስ የሚጀምሩ ሰዎች ቢዝነስ ላይ የሚያማክሩ ሰዎች ቢያማክሩ ጥሩ ነው። ቢያማክሩ ጥሩ ነው። ምክንያቱም idea ው አሪፍ ስለሆነ ብቻ አይሳካም። ስለዚህ የማይሆንባቸው ምክንያቶች ስላሉ የተለያዩ ሰዎችን ይጠይቁ፣ ይክፈሉ፣ ስልጠና ይውሰዱ። ያው ማለት ለእኛ ገቢ እንዲሆን እያልኩ አይደለም ማወራ። እኔ normally የማሰለጥናቸውን ሰዎች 15 እስከ 20 ነው። በጣም selective ነን። ለምን? ተጎድተን ስለምናውቅ ሁሉንም አግበስብሰን የሆነ ያህል አስገብተን ግን የማይሄድ ማለት ነው፣ አድካሚ ይሆናል። ገብቶሃል? ነገሩን ያየና የያዘ ሲሆን ያዋጣል። ስለዚህ ነገሮችን ያማክሩ፣ ምክር ላይ ድል ስላለ ማለት ነው። ስለዚህ ማሸነፍ ከፈለጉ ቢያማክሩ ጥሩ ነው። ይሄንን recommend አደርጋለሁ ቢዝነስ መጀመር እፈልጋለሁ ለሚል ሰው ማለት ነው። ከብር አይጀመርም by the way። እዚህ እንድትደርስ የጠቀመህ ልማድ፣ ሁለት ልማዶች፣ ሁለት ልማዶች። አንደኛው እግዚአብሔር ሰጥቶኛል ብዬ በጣም የማመሰግነው ነው። ከድሮም ጀምሮ ስለነበረ ነው የምልህ። ይሄ ወደፊት ነው የማየው። ምንም ነገር ቢሆን ወደፊት ነው። ይሄን ነገር ይዤው ተሰበረብኝ አይደል? ስብርባሪውን ይዤ እንዴት ልቀጥል ብዬ ነው የማስበው። ምን ምናምን ብዬ ብዙ ጊዜ ወድቄ አላውቅም። ሁሌ ማለት ነው። ሁሌ ምንም ነገር happen ሲያደርግ እዛም እዚህም፣ አሁን እንዳልኩ የመጀመሪያውን company run ስናደርግ በጣም ከብዙ ድካም በኋላ specifically አጥንተንበት ብዙዎች ላይ invest አድርገን ወደ አንድ ኢንዱስትሪ focus አደረግን። ድንገት fail አደረገ። ስለዚህ በቃ ከቢዝነስ ወጥቼ ወደ ሌላ ነገር አይደለም ሀሳቡ። ካለኝ ግን እንዴት ልሂድ፣ ይህን resource ደግሞ እንዴት ላስፋው ወደሚል ነገር ነው የማስበው። Always ወደ ተስፋ፣ always ወደ ፊት ለፊት ነው የማየው። ነገሩን እንዴት መለወጥ እችላለሁ? እጄ ላይ የነበረው ተሰባብሮ 10 ነገር ነበር፣ አንድ ቀረ። በጣም ጥሩ። እቺን አንድ ይዤ ከዛ ደግሞ እንዴት ልጀምር አይደል? ያለኝን ነገር እንዴት ላስኬደው? እጄ ላይ በዝቷል። ህይወት እንደዛ ስለሆነች፣ ህይወት by the way በጣም ጨካኝ ናት። የማይሆን ቦታ ላይ በማይሆን ሁኔታ ትመታሃለች እና ያዝከው ነገር ይሰበራል።
ብዙ ሰዎች millions ደርሰው fail አድርገዋል። በጣም wow የተባሉ company ዎች አሁን አናውቃቸውም። ሁሌ life አይታወቅም። የሆነ ያህል ሚሊየን ስለደረስክ safe ነህ ማለት አይደለም። ግን ልናቅ የሚገባው ነገር whatever ምንም ነገር ቢፈርስ ከዚህ ደግሞ እንዴት ልቀጥል፣ አቧራውን ጠርጌ የፈራረሰውን የማልጠቀምበትን ትቸው የአሁን ላይ ያለች ግን ባሳድጋት ደግሞ የምትሄደዋን ደግሞ እሷ ላይ focus ማድረግ። ከዛ ግን already እዚህ ጋር 10ሩ እንዲደርስ የሄድኩበትን መንገድ ስለማቅ እቺ አንዷ 10ሩን የወሰደብኝ መንገድ አይወስድብኝም። ለምን? ገብቶኛል፣ ምን ምን ላይ እንደሚሄድ ገብቶኛል። ስለዚህ እቺን አንዷን ማፍጠን ነው፣ ከዛ ሁለቷን ማፍጠን ነው። ሁሌ ጊዜን መመገብ ነው። በቃ ጊዜን ከመገብከው ምንም ነገር ይነሳል። እና አንዱ ከድሮም ጀምሮ የነበረ ልማድ ይሄ ነው። ድሮ masters economics እማር ነበር። ከዛ ግን ተውኩትና የተውኩበት ምክንያት አለኝ። የፈለግኩትን ነገር እየሰጡኝ ስላልነበረ ማለት ነው። ግን የሚገርምህ የህንድ ዩኒቨርሲቲ ስለነበረ ሸምድደህ ቁጭ አድርገው ነው። እኔ ደግሞ እውቀት እንዲሰጡኝ ነው የምፈልገው። ምን ገባህ ስባል ነው ደስ የሚለኝ። ምን understand አደረግ፣ በቃ ብዙ ነገሮችን አንብቤያለሁ፣ ይሄን understand አድርጌያለሁ እንጂ እንዲህ ለምን ዝም ብዬ ሰው እንትን እያለች እየጻፈች አጥሬራ ነው የምንላት እየያዘን ሁሉ ይሰራል፣ ይደፍነዋል፣ ገልብጥልኝ ነው። እና በዛ ነገር ስላልተስማማን ቀረን። ከዛ ግን በቃ fail አድርጌያለሁ፣ የትኛውን ላስተካክል እያልኩ ግን የሚገርመው 2 ዓመት ከምናምን ታገያለሁ። ከዛ ግን ሳየው at the end of the day ሸምድዴ የጻፍኩት ነገር እኮ አንድ አውቶ አለኝ፣ already ማንበብ እችላለሁ፣ what's the point በሚለው ተውኩት ማለት። ምክንያቱም masters in economics አለኝ ብዬ ለመቀጠር አይደለም plan ኤ፣ economical እውቀት እንዲያድግ ነው የፈለግኩት እኔ። ስለዚህ ይሄ ወደፊት መሄድ የሚለውን identify እያደረኩት ያኔ ስለሆነ ነው የምልህ። So በህይወቴ እሱን ነገር በጣም እጠቀማለሁ። ሁለተኛ ልማድ ቀን ሳላውቀው አይጀምርም። አሁን ምን ማድረግ እንዳለብኝ ካላወቅኩ ምንም መስራት አልችልም። Literally ምንም መስራት አልችልም። ይሄ ለረጅም ዓመት ያወደድኩት ልማድ ስለሆነ ማለት። ስለዚህ always አሁንም እዚህ ጋር ቅድም ስመጡም እየጻፍኩኝ ነበር። እነዚህ ነገሮች አሉ፣ 2017 እየመጣ ነው። So የትኛውን ከየት ላድርገው፣ የትኛው ይውረድ ካላልኩኝ መስራት ሁሉ አልችልም። Literally መስራት አልችልም። ስለዚህ ዝም ብዬ ወጣሁ ቸኮልኩ ማለት ድንገት የሆነች ካፌ ወይ ቢሮ ስገባ የሆነች ሰዓት ላይ ቁጭ ብዬ የሆነ ያህል ማየት አለብኝ። ይሄ ደግሞ ነገን እንድናይና ፕላን እንድናደርግ ይጠቅመናል። ስለዚህ በህይወቴ ሁሌ ወደፊት ለፊት ማየትና አንድ ነገር ፕላን ሳያደርጉ አለመስራትን እንደ ልማድ አድርጌ የያዝኳቸው ናቸው። ያው ከሌሎቹ ጥቂቱ እና ጸሎትን በጣም ሶስተኛ ልማድ ልጨምርላችሁ። ጸሎት በጣም ወሳኝ ነገር ስለሆነ። ሌላኛው ጥያቄ ችግሮችህን የምታልፍበት ጥበብ። ችግሮቼን አላለፍኳቸውም፣ ቀይሬያቸዋለሁ። ለመሰለኝ የምለው ከችግር ነፃ ማንም የለም። በዚህ ምድር ላይ ያለ ከችግር ነፃ ነኝ የሚል ሰው የለም። ይህን የማወራው ለምን መሰለህ? አሁን financially struggle እያደረገ ያለ ሰው ሚሊዮነር ብሆን በቃ አርፌያለሁ አይደል? ለምሳሌ ሚሊዮነር የሆኑ በጣም ሀብታም የሆኑ ሰዎች ተቸገሩ ሲባል ወይ ቪዲዮ ብታይ ከስር ኮሜዲ ነው። ምን ላዛኛ እናንተን መምረጥ አቅቶት ነው፣ እንትን ማድረግ አቅቶት ነው፣ እንዴት እሱ ይቸገራል ይላሉ። ገብቶሃል? ሁላችንም አለን፣ ችግራችን ግን ይለዋወጣል። ችግሩ ምንድን ነው? አንዱ ችግር ለዘመናት አይቆይ ነው። እንደዛ ከሆነ ያሳርርሃል፣ ገብቶሃል? ያሳርርሃል። ግን ያችን ችግር በምን በሌላ ችግር፣ ለምሳሌ በእግር መሄድ የሚባል ችግር አለ። እሷን ደግሞ ስትለውጣት መኪና ትገዛለህ። መኪና የገዛ ሰው እኮ አላረፈም። ገና spare part አለ፣ ነዳጅ አለ፣ ገባ ቀየረው። ታክሲ፣ ፀሐይ ምናምን የሚለውን ችግር spare part፣ ነዳጅ በሚለው ቀይረው ማለት ገብቶሃል። ችግርን ትቀይረዋለህ እንጂ ምን አታደርገውም። ሙሉ ለሙሉ የሆነ ሰዓት ደርሼ ኖሬ ሄጄ ለፍቼ አድርጌ ምናምን ካሁን በኋላ ችግር የለም የምትለው ነገር የለም። ሁሌ አለ። ችግር መቀየር ነው ዋናው። አንድ ቦታ ላይ አንቀመጥ ነው። ስለዚህ ችግሬን የማልፍበት ጥበብ መጀመሪያ ችግሬ ምንድን ነው የሚለውን ማወቅ ነው። አንዳንድ ስልጠናዎችን ስሰጥ ራቆታችሁን መሆን፣ ራቆታችሁን ማየት ልመዱ የሚል ነገር አወራለሁ። ይህንን ስል ልብሳችሁን አውልቁ እያልኩኝ አይደለም። ራስህን በመስታወት ማየት፣ ይሄ ነገር ልክ አይደለም፣ this is a problem፣ ይሄን ነገር መለወጥ አለብን። ምንም አትቀባባው። በቃ እንትን ስለሆነ እኮ ነው፣ እንዲህ ስለሆነ እኮ ነው፣ እንደዚህ ገንዘብ እንትን ስለሆነ እኮ ነው ያገሪቱ ምናምን። No, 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 this is your problem። በህይወት ተጠያቂ አንተ ነህ። ስለዚህ መጀመሪያ ችግሩን ማወቅ ነው፣ ለማለፍ ማወቅ ነው። ስለዚህ ፊት ለፊት ማየት ይጠይቃል። ምን እያረኩ ነው የሚለውን ነገር ማየት ይጠይቃል። ሌሎቹን ሰዎቹን፣ አገሩን፣ ጉዳዩን፣ አየር ሁኔታውን ምናምን ጥለን የኔን ተግባር ማየት ነው። ስለዚህ መጀመሪያ ችግሩን identify ማድረግ ነው። ሁለተኛ ያ ችግር ምንድነው የሚል ጥያቄ፣ እንዴት ነው ማልፈው? አንዳንዱን ችግር ሳትነካው ታልፈዋለህ፣ በጥግ በጥግ ማለት ነው። አይተኸዋል ያንን ችግር ፊት ለፊት አይደለም የምትጋፈጠው፣ በታች ታልፈዋለህ። ማለፍ ማለት ነው። ሁለተኛውን አይነት ችግር ደግሞ ዘለህ ነው የምታልፈው። ሌሎች ነገሮችን በማድረግ overpass ማድረግ ነው። ያንን ችግር በ commitment ን በመጨመር፣ ነገሮችን በመጨመር፣ ያ ነገር ችግር እንዳይሆን over በማድረግ ምን ማድረግ ነው? ማለፍ ነው ሁለተኛው። ሶስተኛው ደግሞ ውስጥ በውስጡ ነው የምታልፈው፣ እንደ tunnel ማለት ነው። ስለዚህ ችግሩ አለ። ስለዚህ ታግሰው ምን ማድረግ ነው? ዝም ብለህ የምታደርገውን ነገር እያደረግክ ምን ማድረግ ነው? መሄድ ነው። ለምን መሰል ሁሉ ችግር አይፈታም፣ ሁሉ ችግር አይቀየርም። አንዳንዱን ችግር ተሸክመው ነው የምትሄደው። ይሄ እንትን ስለማላምን ነው፣ እንዳልኩ ነው። ከችግር ነፃ ከምንም ነፃ ሁሌ እንሆናለን ብዬ አላምንም። እሱን የምንሆነው በሰማይ ነው ብዬ ነው የማምነው። ለምን እኛ እዚህ የመጣነው ተልከን ነው። ስላክ ደግሞ ብዙ የማይመቹ ነገሮች አሉ፣ የማይሆኑ ነገሮች አሉ። የሚመቸኝ የት ነው? አሁን እዚህ ልትቀርጹ መጥታችኋል ቢሮዬ አይደል? እንትን አምጣልኝ፣ ፍራሽ አምጣልኝ ማለት ትችላለህ። ዱካም ብሰጥህ ትቀመጣለህ። ገባህ አይደል? ምንም አይመስልህም። ሙሉ ለምን ቤትህ አይደለማ፣ ቤትህ ነው የምታርፈው። ስለዚህ እውነተኛ እረፍት ያለው ቤትህ ከሰማይ ከሆነ ነው። እዚህ ላይ ብዙ ነገሮች አሉ። ስለዚህ አንዳንድ ነገሮች ለምን መሰለህ በጣም ዓለምን ለወጡ የምትላቸው ሰዎች chronic የሆነ disease የነበረባቸው ሰዎች አሉ አይደል? በጣም ከባድ ሆነ አይነ ስውር የሆኑ፣ የተለያየ ህመም የነበረባቸው ሰዎች አሉ። Financially ምንም አይነት ልትጠቅስላቸው የማትችላቸው ሰዎች አሉ። ተጽዕኖ ማምጣት እንፈልጋለሁ፣ ሀብታም መሆን እንፈልጋለሁ ይላል ሰው። No, no, no፣ አንዳንዱን ትሸከመዋል። ለምን እያደረክ ያለው ነገር satisfy ካደረገ፣ እያደረክ ያለው ነገር ልክ መሆኑ ከገባ ለዛ ነው የተጽዕኖ ህይወት የምለው ለዛ ነው። ገብቶሃል? ለተጽዕኖ ህይወት ለሁለቱም መኖር አንችልም። ስለዚህ አንዳንዱን ነገር ደግሞ ተሸክሞ በቃ የምታልፍበት በቃ ይሆናል፣ happen እያደረገ ነው፣ ግን ሾልከህ ታልፋለህ። ነገርን እያደረግክ ነው። At the end of the day solve ሳታደርገውም ልትሞት ትችላለህ። ይህም መቀበል መቻል አለብን። Solve የሚደረግ አለ፣ የሚታለፍ አለ፣ የሚዘለል አለ፣ የሚሾል እንትን የምታመልጠው አለ። ወይ ታመልጠዋለህ ወይ ትዘለዋለህ። አለበለዚያ ግን ይዘው ትሄዳለህ። ለምን እያበሰለ humble ያደርግሃል። ገባህ? የሰው ልጅን እግዚአብሔርም እንደዛ ያደረገበት ምክንያት እሱ ይመስለኛል። ምንም ችግር የሌለበት everything እንትን ከሆነ የምንጠግብ ሁሉ ይመስለኛል። ገባህ? ምንም ነገር እኔ ማድረግ እችላለሁ አይደል? አውሮፓውያንና አሜሪካውያን እኮ እግዚአብሔርን የጣሉት ገንዘቡ መጣ፣ ሁሉ ነገር መጣ። Why do I need God for? አንዳንድ ሰው ስለ እግዚአብሔር ስታወራው ምን ድሃ መሰልኩ እንዴ ይላል። ለምን ገንዘቡ አለኝ፣ I can do anything, whatever I want, I can buy this፣ ይህ ምን እንትን ነው ይላል። ገባህ? ሌላ ጉዳይ ቢሆንም ማለት ነው። ስለዚህ የማይታለፍም ችግር ሊኖር ይችላል። የማታታለፍ ከሆነ ግን እግዚአብሔር ትዕግስቱን ይሰጥሃል፣ አቅሙን ይሰጥሃል። ስለዚህ እዛ ውስጥ ሆነ በጣም ችግረኞች ሆኖ የሚረዱ አይደለም፣ በቃ እዛ ውስጥ ናቸው፣ ህመማቸው ውስጥ ሆኖ ሌሎቹን ግን እያደረጉ ለሌሎች ትተርፋለህ። ህይወት ለሌሎች መትረፍ ስለሆነ ስለዚህ ሁሉም ችግር ይታለፋል ማለት አይደለም። ስለዚህ ከዚህ አንጻር ምንድን ነው የምትለው ካልከኝ፣ መጀመሪያ ችግርን identify አድርግ፣ ማለፍ የምትችልባቸውን መንገዶች ሁሌ ፈልግ። ከዛ ውጭ ግን ከጎን ሰዎች ይኖሩ። አንደኛ እግዚአብሔር ይኑር፣ ከእሱ ጋር የምር የጸሎትና personal knowledge ይኑረን። ለምን እግዚአብሔር ስለሚረዳ። ሁለተኛ እኔ ቤተሰብ ልጆቼ፣ በልጆቼ ያላለፍኩት ነገር የለም። ከልጆቼ ጋር ስጫወት ልነግርህ አልችልም። እነዛን ዘመኖች ነው የምልህ። Almost ወደ 1.5 2 ሚሊዮን እንግዲህ ከዛሬ ስንት 5 ሚሊዮን ከ5 ዓመት ምናምን በፊት ማለት ነው፣ 6 ዓመት በፊት ገና ጀማሪ ድርጅት አስብ፣ 1.5 2 ሚሊዮን ማለት ትልቅ ብር ነው ሲያዝ። ስራን ጨርሰሃል፣ ብዙ ነገር አለብህ፣ የቤት እንትና ብዙ ነገር አለብህ። ግን በቃ ያንን ችግር አንድ ላይ face እያደረገን ጊዜ ስለሚወስድ ከልጅ ጋር ስጫወት ረሰዋለሁ። በዚህ ጋር ፊውዝ ማልበጥሰው ከልጄ ጋር ስጫወት ረሰዋለሁ። ሚስቴን አቅፌ ስተኛ ረሰዋለሁ። ጓደኞች አሉኝ ከቅርብ ገብተዋል። የኔን የሚያውቁ የእነሱን የምናውቅ share እንደራረጋለን፣ የምንሸካከም ለምን ህይወት አንድ ላይ ስለተጠራን ማለት ነው። የሚከብድ ነገር አለ፣ የሚከብድ ነገር አለ። አብረን ስንሆን ግን ችግር የለም። አብረን እያወራን ቢያንስ ትንሽ እናቀለዋለን። አንዳንዱን ግን በስንፍናና ነገሩን ባለማወቅ የሚመጡብህን ግን ማለፍ አለብን። ስለዚህ ይህንን ሊያዩት ይገባል ብዬ አስባለሁ። በጣም የብዙ ብስጭት፣ depression፣ ራስን ማጥፋት፣ የተለያዩ ነገሮች ምክንያት ይሄ ስለሆነ እነዚህ ነገሮች ማሰብ መቻል አለብን ማለት ነው። ተስፋ ለቆረጠ ወጣት የምትሰጠው ምክር? በጣም የሚገርም ነጥብ ነው። By the way ለምን በለኝ ተስፋ መቁረጥና ወጣት እኮ መገናኘት አልነበረበትም። ገብቷል። እኔ አሁን ከስምንተኛ ክፍል ጀምሮ 12 13 ዓመታቸው ጀምሮ ያሉትን አገኛለሁ። አንድ ትምህርት ቤት ራሱ አንድ ዓመት አሰልጥኛለሁ። እነሱ ላይ ብሰራ ያዋጣኛል ብዬ ስላሰብኩኝ አሁን ያልኩታቸው vision ትልቁ focus ኡ high school እና ካምፓስ ላይ ነው። ሌሎች ላይም የሚሰራው ነገር እንዳለ ሆኖ ማለት ነው። ግን በጣም የሚገርም አስራ ምናምን ዓመታቸው ሆኖ ተስፋ መቁረጥ አለ። ምኑን አይተውት ነው? እኔ አሁን በዛ እድሜ ተስፋ መቁረጥ ራሱ ምንድን ነው የምትል ብባል define ማድረግ ሁሉ አይመስለኝም። ገብቶሃል? ከየት መጣ? በጣም high የሆነ የ depression rate አለ ወጣቶቻችን ላይ። ራስን ማጥፋት በጣም በጣም ትልቅ ነገር እየሆነ ነው። ከየት መጣ?
እና ልል የምፈልገው ነገር አንደኛ ተስፋ ገመድ አይደለም። ይህን አንድ ቪዲዮ አዘጋጅቼበታለሁ። ዝም ብለህ ስትፈልግ የምታደርጋት ነገር አይደለች። ተስፋ በጣም ጠንካራ ነገር እና ተስፋ ለመቁረጥ በጣም ያሉ ሰዎች ልመክራቸው የምፈልገው ነገር አሁን እያለፉበት ያለው ነገር መጨረሻቸው ነው ማለት አይደለም። ሁሉ ነገር ያልፋል። በቃ ይቺ ሁሉ ነገር ያልፋል በጣም የምትገርም ምክር ናት። ለመሰለህ ስኬቱ ሁሉ አሁን አይንህ ተከፍቷል ማለት የምትወደው ነው የማትወደው ነው የምታየው አይደል? አይንህን ፕሮግራም ማድረግ አትችልም። የምፈልገው ነገር ብቻ ላይ ማለት አትችልም። ስለዚህ ሁሉም ያልፋል ስልህ መከራው ብቻ አይደለም፣ ደስታህም ያልፋል፣ ስኬትህም ያልፋል። ሁሉ ነገር ያልፋል። በዚህ ምድር ላይ ማያልፍ ነገር የለም። ሁሉ ነገር ያልፋል። It's principle። ሁሉ ነገር ያልፋል። ይሄ ሊገባቸው ይገባል። Permanent የለም። እዚች ምድር ላይ permanent የለም። እዚች ምድር ላይ በህይወት የሚያመልጥ ማንም የለም። ሁላችንም በሞት ነው የምናመልጥ። ተስፋ ቆረጥክ፣ ተስፋ ተሞላ፣ ሁላችንም እናልፋለን። በቃ ይሄ ሊገባን ይገባል። በጣም ይሄ ሊገባን ይገባል። ሁለተኛ በጣም ትልቅ effect ምንድን ነው ብትለኝ፣ የኔ personal እይታ ምንድን ነው ብትለኝ፣ social media። የ social media revival መቼ ጀመረ ብለህ ብትል ከነ ዩቲዩብ፣ ቲክቶክ ቅርብ ጊዜ ነው አይደል? የሚዲያ የፊልሙ መቼ መጣ ብትለው ከ80 ከ90 ምናምን በኋላ፣ ከ2000 በኋላ ነው የቴክኖሎጂ እንትን አበደ። ከዛ በኋላ ነው ከፍ ያለው። ከዛ በኋላ የተወለዱት ነው ችግር ያለባቸው። እኛ ላይ ችግር የለም አይደል? እኛ ላይ ታጋዮች ነን አይደል? 30 40 ምናምን የሄዱ ብታያቸው መታገል ነው የሚመጣላቸው። ለምን? ሲያድግም እንደዛ ስለሆነ፣ ሁሉ ነገር ቅርብ ስላይደለ። ለምን መሰለህ? ምርጫ በበዛ ቁጥር ለአንዱ ምርጫ የምትሰጠው ትዕግስት እያነሰ ይመጣል። 10 ነገር እዚህ ጋር አስቀምጬ የለ አንዷ ላይ ጊዜ አትፈጅም። ለምን? ከደበረ ሌሎቹ አሉ። የሰጠው አንድ ምርጫ ከሆነስ በቃ እዛው ላይ ነው። ገባ? ልጅ እያለን ለመጫወት ያለን አንድ ምርጫ ውጭ ነው። በቃ እዛው ስትጫወት አይመስለንም እንጂ ትዕግስት develop አድርጎልናል። ገባ? ትዕግስት develop አድርጎልናል። አሁንስ እጁ ላይ game አለ። Game ኡ ከአንድ ደቂቃ ቆይም፣ በጣም best ካልሆንክ ወዲያው ትሸነፋለህ። ስለዚህ ምን እያሳደገ ነው? ገብቶሃል? በጣም intentionally እንደተሰራበት አምናለሁ። ለምን? በሞኝ ደጃፍ ሞፈር ይቆረጣል ይባላል። ስለዚህ አፍሪካውያን ሞኝ እንደሆኑ መቆየት አለባቸው። አያቶቻቸው ሞኝ ነበሩ፣ አባቶቻቸው ሞኝ ናቸው፣ ልጆቹ መሆን አለባቸው። ገብቶሃል? ስለዚህ በጦርነትና በዘረኝነትና በምናምን አባቶችና የእኛን ትውልድ ይጨርሱታል። ይህንን ትውልድ ግን ደግሞ የቴክኖሎጂ ዘመን ስለሆነ ከእውቀት ማሳነስ አትችልም። ያውቃሉ፣ በጣም smart ናቸው። ስለዚህ bombard ማድረግ ነው የሚያዋጣው። በምርጫ bombard ማድረግ ነው የሚያዋጣው። In billions የአንድ ሀገር የአፍሪካን ሀገር ለ10 ዓመት ያስቆያታል ሆሊውድ የሚያገኘው ገንዘብ። አፍሪካን ነው የምልህ። ከአንድ ፊልም የሚያገኙት ገቢ ማለት እኛ ከዓመት አናገኘው አይደለም። ምን ሆነ? ለምን ዝም ብሎ ምንድን ነው የምልህ በአጋጣሚ በ accident የሚያድግ እንጉዳይ ብቻ ነው። እንጉዳይም በ accident ያድጋል ብዬ አላስብም። Billions industry ዝም ብሎ አያድግም። Intentionally እየታሰበ የሚሰራበት ነገር ነው። የሚወጡትን ያቸው Avengers እንትና እንትና ሁለት ሶስት Spider-Man ምናምን በቃ ሌትም አትቀመጥም አችልባቸውም አሉ። እኛ ድሮ እናገራለሁ ይሄንን ቪዲዮ ካሴት ከ father ወይ ከምናምን ከጓደኛ ፈልጠ ነው 3 ብር ምናምን ተቀብለን ቪዲዮ ቤት ሄዳ አንድ ቪዲዮ ካሴት ትከራይ አራቴ ነው የምናያት ያችን ፊልም እንዲያውም ባላለቀ እያልክ። አሁን Netflix አለ ከ100 ምናምን በላይ፣ I don't know፣ እኔ ስለሌለኝ አላውቅም። ብቻ በጣም ብዙ ምርጫ አለው። ስለዚህ why would you stay? ከደበረ ትቀይረዋል። ግን ምን እያደረጉ ነው? Mind program እየተደረገ ነው። ስለዚህ ምን ማድረግ አለም ለመደ mind ሁሉን ነገር ማሳለፍ። ህይወት ደግሞ ምን አታረጋትም፣ slide አታረጋት። የእኔ ነገር ከደበረህ ፊት ታረገኛለህ። Life ስ አታረገው፣ ድህነትም ፊት አታረገውም፣ ያሻል። ብዙ ነገር የአንተ commitment ይጠይቃል፣ አታሳልፈውም። ከዛስ ተስፋ ይቆርጣል። ስለዚህ ህይወት ደግሞ ምን ይፈልጋል? ጽናት ይፈልጋል። አይደለም ሰዓታት፣ ዓመታት ይፈጃል። ያሰብከው ነገር 5 ዓመት 2 ዓመት ይፈጃል። ይሄ በ6 ወር በ3 ወር እኔ እንዲህ ቀጥታ slide የማደርጋቸው ቪዲዮዎች ምን አይነቶች ናቸው ብትለኝ ህይወትን በ9 ቀን መቀየር የምችልባቸው መንገድ ቀጥታ ነው የማሳልፈው። ቀጥታ ማለት view እኮ ቀላል አይመስልም። በነገራችን ላይ በጣም ባዝንም በገንዘብ ሳይሆን በእብደት ነው እየተዳደርን ያለ ነው ዓለም ማለት ነው። በቃ በእብደት። ለምን እብደት ነው እንደ ትልቅ ነገር የሚታየው፣ ገብቶሃል? ያን 60,000 ምናምን like ምናምን አለው፣ ግን የሚናገረው ነገር ፍሬ ነገር የለውም ስለማውቀው ማለት ነው። በ9 ቀን የሚቀየር ነገር የለም። እድሜን ሙሉ የኖርከው እንዴት በ9 ቀን ትቀየራለህ? ብዙ ሰዎች ጂም የገቡትን ብጠይቃቸው እንደዛ ነው። 30 ዓመት ያከማቸውን fat በ3 ቀን መቀየር ይፈልጋል። መጀመሪያ 30 ደቂቃ እንደሰራ ቀጥታ እንትኗ ላይ ነው የሚወጣው። ስንት ኪሎ ቀነስኩ? አይሰራም እንደዛ። Life ትግል ይፈልጋል። ገብቶሃል አይደል? ከዛስ ከ9 ቀን በኋላስ እባክህ ነገር effective አይደለም ብሎ ይተወዋል ማለት እንደዛ አይደል።
በቃ ሙጭጭ ማለት ይጠይቃል፣ መኖርን ይጠይቃል። ስለዚህ ተሰርቶበታል ወጣቱ ነው የምልህ። እኔ አሁን የሚያቃጥለኝ ነገር ስለሆነ ነው፣ የእኔ እሳት ይሄ ነው። ለምንድን ነው Touch Your Vision ተጀመረ፣ ምን ተጀመረ ብትለኝ ይህንን ስለማይ ነው። ለምን in billions ነው invest የሚደረገው። Homosexuality እና ምናምን ተወሱ በግልጽ ነው እያወሩት ያሉት። ይሄ ግን በጀርባ ብዙ ነገር ነው invest እየተደረገ ያለው። Entertainment industry ውን በጣም ነው invest የሚያደርጉት። Millions ነው የሚያፈሱባቸው። ለምን? ወጣቱ ዜሮ ነው። ምንም ነገር መስራት ካልቻለ still resource ኡ የማን ነው? ያንተ ነው። You're still managing it። ብቻ entertainment ኡን አታስቀርልት። By the way ድሮም ይባላል፣ ይሄ ግሪክ ላይ ያለው ይሄ የመደባደቢያው arena ማለት ነው። ስፓርታዎች ምናምን የሚደባደቡበት የለም gladiators። እሱ የተጀመረው by the way መንግስት ይባላል፣ እርግጠኛ አይደለሁም። መንግስት እየሰራ ያለውን ነገር ህዝቡ እንዳይጠይቅ ነው ይባላል። ህዝቡ እያየ gladiator ኦችን እያየ እየተዝናና ወደ ቤቱ ይመለሳል። መንግስት የፈለገው ማድረግ ይችላል። ለምን? አይኑ ሌላ ላይ ስለሆነ። አሁን ቲክቶክ መንግስት አሜሪካ መዝጋት ፈለገች። ምን ሆኖ? እውነት ከቻይና ተወስዶ? No፣ ህዝቡ እየነቃ ነው። ገባ? እየተገናኘ ብዙ information እያገኘ ነው። ስለዚህ power ከመንግስት ወደ ህዝብ እየገባ ነው። ስለዚህ ያ ስላልተፈለገ በማይሆን reason ሊዘጉት ፈለጉ። ገባ አይደለም? ስለዚህ አይፈለግም፣ የአንተ focus ማድረግ አይፈለግም። ዝም ብሎ መሸወድ ነው የሚፈለገው። ለምን? They're using the resource። ስለዚህ ይሄ ሊገባቸውና ሊቆጡ ይገባል። በእኔ ህይወት ማንም መቀለድ የለበትም። ስለዚህ የምመክራቸው ምክር life ላይ የሚያደርጓቸው ነገሮች ረዘም ያደርጓቸው። ለምሳሌ የሚወዱት ነገር ካለ አሁን አቁም social media ብለው እችን ቪዲዮ እንዳየ እውነቱን ነው እኮ ብሎ ለአንድ ሳምንት ያቆመዋል። ተመልሶ መግባቱ አይቀርም። ስለዚህ gradually የሆኑ አይነት ቪዲዮዎችን ማየት ቢጀምር፣ ሰፋ ሰፋ ያሉ፣ አንዳንድ የቤት ከጓደኞች ጋር ማውራትን focus ቢያደርግ፣ ጊዜ ሊወስዱ የሚችሉ ነገሮች ላይ ምን ማድረግ መቆየት። ገባህ? እኛ የሆነች እንትን ተሰጥቷን እሷን ስንቆፍር አይደል ሬዲዮ ስንሰብር 3 ሰዓት ፈጅተናል እኮ እዛው ላይ። ስለዚህ አሁን ቢሮ ላይ ብታስቀምጠኝ ቁጭ ብዬ መስራት አይቸግረኝም። ገባህ አይደል? ስለዚህ እነዚህ አይነት ነገሮችን develop ቢያደርጉ በጣም እመክራለሁ። ዝም ብሎ የሚቆረጥ ነገር ስላይደለ ማለት ነው። So they have to push forward። በተለይ ወጣቶቻችን መንቃት አለባቸው። ለእናንተም አደራ የምሰጣችሁ ይሄ ነው። የወጣቱ አደራ እኛ ላይ ነው ያለው። ትልቅ የሆነ generational gap አለ። ስለዚህ responsible የሆነ አንድ generation ያስፈልጋል፣ የሚሸከም ማለት ነው። ሁሉም የራሱን ከተሸከመ አንድ generation ጉድጓድ ውስጥ ይገባል። ድልድይ ይሰበራል። በትውልድ መካከል ድልድይ ያስፈልጋል። ስለዚህ የሆነ ትውልድ ያስፈልጋል። Sacrifice አድርጎ ነገሮችን የሚያነቃ የሆነ ትውልድ ያስፈልጋል። ስለዚህ ለወጣቶቹ ምን ማድረግ አለባቸው የሚለው ነገር ያስፈልጋል። ስለዚህ እዚህ ላይ ስላላችሁ ይህንንም ለእናንተ አደራ መስጠት ስለምፈልግ ነው። በማድረግህ ሁሌም የምትኮራበት ተግባር። ጥያቄዎቻችሁን በዚህ በጣም ወድጃቸዋለሁ። በማድረግህ ሁሌ በምኮራበት ተግባሬ ምን መሰለህ? ላየሁት ነገር የምሰጠው commitment ሁሌ ያኮራኛል። ከገባኝ ወደኋላ አልልም። ሁለተኛው ግን ምን መሰለህ? ለተጽዕኖ የምትኖር ከሆነ እያንዳንዷን ቀን የምትኮራባት ማድረግ ይቻላል። እኔ ትልቁ የ success ጠላት የሆንኩበት ሁለት ምክንያት ልንገርህ። አንደኛ በዚህ ምድር ላይ ሁሉ ነገር ይሳካላችሁ ተብለን አልመጣን። Total fallacy ስለሆነ ማለት ነው። ሁሉ ነገሬ ይሳካል ለመሰለ ሁሉ ነገሬ ይሳካል ብዬ success ካሰብኩኝ በ manifestation ብዙ ነገሮች ይወራሉ። ለምን everything የምታወራው ነገር ይሆንልሃል፣ whatever ይሆንልሃል፣ ምናምን ይሆንልሃል። ለምን? ሀሳቡ ምን ስለሆነ የተነሳበት ሀሳብ በዚህ ምድር ካለ ሁሉ ነገር ሊሳካልኝ ይገባል የምትል ናት። Success ናት። You have to have success in everything ይባላል። No, no, no፣ አይደለም። ከዋና ሀሳቡ ነው በጣም የማልስማማው ማለት ነው። አንድ ሁለተኛ ነገር የማትደርስበት ጨካኝ ነገር ምንድን ነው ብትለኝ success። ወደ ስድስት የሚሆኑ training ኦችን አዘጋጅቼ የነበሩ Breaking the Cycle የሚለው ላይ ማለት ነው። እና ትዝ የሚሉኝ ማለት ባደረግኩት ሁሉ successful ነኝ የሚል እጁን ያንሳል። አንድ ሰው አጋጥሞኝ አያውቅም። አይገርምም? አንድ ሰው successful ማለት የራሳቸው ቢዝነስ ላይ ያለው ነገር መስራት የሚፈልጉ የተቀጠሩ ምናምን ምናምን ነው እያሰለጠንኩ ያለሁት። ገብቶሃል? ጎዳና ተው እሱ የሆነ በቃ በህብረተሰቡ እይታ ስታይ እውነታቸውን ነው የሚባሉ አይደሉም። ገባ? ከህብረተሰብ እይታ ነው የምልህ። ግን አንድ ሰው ነው እኮ የምልህ። ስድስት ስልጠና ብዙ ስልጠናዎች ሰጥቻለሁ ከዚህ በፊት፣ ግን intentionally ስድስት ስልጠናዎች ላይ ጠይቄ አንድ ሰው እጁን አላነሳም። ለምን? Always አለ። ገባ? ቢል ጌትስን ብትጠይቀው አለው እሱ አለችው እሱ የሆነ የሚላት ነው የማይደረስበት ጨካኝ ነው ስኬት ማለት። ተጽዕኖ ግን እያንዳንዱ ለመሰል በማድረግ ሁሉ የምትኮራበት ብትለኝ ከልጄ ጋር ቁጭ ብዬ ትላንትና ጊዜ አሳልፌ የሆነ ነገር አናግሬው ገባው፣ በጣም ደስ አለኝ። I was so proud giving time ለሱ ማለት ነው።
ከሚስቴ ጋር የሆነ አልጋ ላይ ቁጭ ብለን የሆነ ነገር እያወራን በሆነ ነገር ጋር ስንግባባ ቀኔን ሳየው በጣም proud ገባ። እያንዳንዷን እየኖርኳት ነው የምልህ። እያንዳንዷ area ላይ በጣም የተለያዩ ወደ አምስት ስራዎችን ነው የምሰራው። ሁለቱ እንዳልኳቸው በቢዝነስ ነው፣ ሌላ ሁለት እንትኖች አሉኝ። ግን እነዛ ነገሮች ላይ ሁሉ ገብቼ ዛሬ አሁን ዛሬ በማደርገው ቃለመጠይቅ እኮራለሁ። ገባ? ለምን? ያለኝን እየሰጠው። ነገ እኮ ሌላ ቦታ ነኝ። ምን ያካብዳል ልባል እችላለሁ። ምን አሁን ዳዊት ድሪምስ ላይ መቅረብ ያካብዳል እንዴ ምናምን ሊሉ ይችላሉ። ገባ ወይ? አሁን ያወራሃት ነገር ያን ያህል ምናምን ሊሉ ይችላሉ። እውነታቸው ነው። ያን ያህል ብዙ አይደለም። ገባ? ግን ባለኝ እኮራለሁ። ለምን? እዚህ ላይ ስሰራ principle ኡ እሱ ስለሆነ በትንሹ የታመነ በብዙ ይሾማል። ዛሬ እዚህ ላይ ከሰራን ነገ በአገር ደረጃ ላወራ እችላለሁ፣ እድሜ ቢሰጠኝ ማለት ነው። ነገ በዓለም ደረጃ ላወራ እችላለሁ። በዓለም ደረጃ ስደርስ አይደለም ያኔ እዛ ሄጄ ያናገርኩት ንግግር ነው የምኮራበት አይደለም። ይሄንን እኮራለሁ። ለምን? ቢያንስ በዚህ ነገር ብናወራ ብዬ ተነጋግረን የምናደርገው ራሱ ይሄ ራሱ የኔ የኩራት moment ስለሆነ፣ ለምን? ያለኝን ሳልሰስት እየሰጠው ይሄ ነገር አለ ወይ? በጣም በጣም በቃ ያገኘሁትን ሰው በሙሉ መቀየር ስለምፈልግ ነው። በጣም ለምን መሰለህ? ያ አንድ ቀን ያደርግና ዘመኔን ይበላል። ተጽዕኖ ከሆነስ everyday እየኖርኩ ነው። ገባ? ይችኛዋን እየኖርኩ ነው። ስለዚህ ብዙ ናቸው በጣም ምኮራባቸው። በተለይ በቤተሰቤ በኩል በመንፈሳዊ ነገር በጣም ብዙ ነገሮች አድርጌያለሁ። እንደዚህ እንዳልኩ በቢዝነስ ያሰብኳቸው ነገሮች ወደ ምድር ወርደዋል። ታግሻለሁ። ብዙ አጋጣሚና አቋራጮች ተሰጥቶኝ እምቢ ብያለሁ። እና እነዛን ዘመኖች ሳይ እኮራለሁ። ማለት በቃ I did right፣ ልክ አድርጌያለሁ። ማግባቴን ሳስብ እኮራለሁ። I did right፣ ልክ አድርጌያለሁ። ገብቶሃል? ከሌሎች ነገሮች ጋር ሳያቸው በጣም የምኮራባቸው ነገሮች አሉ ብዙ ማለት ነው። የለውጥህ መነሻ turning point ምንድን ነው? ቅድም አነሳሁት ይመስለኛል። እግዚአብሔር አስደነገጠኝ። በቃ እኔ በምን ታምናለህ ብትለኝ አንተ ከሰጠኝ አንተን የሰጠኸኝ፣ እኔ ከሰራሁት እኔ ነኝ የሰራሁት፣ እግዚአብሔር ከሆነ እግዚአብሔር፣ ማንም እንዳልኩ ነው። መጀመሪያ ጊዜ ትንሽ ቅር ይለኛል ያልኩት ነገር ምንድን ነው? Confirm እስኪደረግልኝ ብዙ ጊዜ ጠብቅ ነበር። የሆነውን ግን acknowledge ማድረግ አለብን። መጽሐፍ ስትጽፍ ከሆነ ሰው ከወሰድክ footnote ላይ መጻፍ ግዴታ ነው። ከዚህ ሰው ወስጃለሁ ብለህ፣ ገብቶሃል። እና እኔን የለውጤ መነሻ እንዳልኩ እግዚአብሔር አስደንግጦኝ። ለምንድነው እግዚአብሔር ያስደነገጠኝ ስልህ ምንም ሰላም እንደ ቀልድ ነው ያነሳኋት ያቺን ነገር። I think ባለፈው የነበረን interview ላይ አውርቼዋለሁ። እንደ ቀልድ ነው ያነሳኋት፣ እየሳኩ የጫወ ምሳ እየበላሁ ምናምን ነገር ነው እንትን ያልኩት። ከዛ ግን ሳየው ለካ እንዳልኩ ነው። እጄ ላይ ምንም invest ሊደረግ የሚችል ነገር የለም። እጄ ላይ ያለው ዜሮ ነው። እግዚአብሔር by the way ያባዛል። ማባዛት የሚችል አምላክ ነው። አንድ ከሆነ 10 ያደርግልሃል። ዜሮ ከሆነ ግን ብዙ ዜሮ ነው የሚያደርግልህ። ዜሮ አይደለም፣ ብዙ ዜሮ ነው የሚያደርግልህ። ለምን? በአንድ ነገር ላይ ካልታመንክ ትዳር ላይ suffer ታደርጋለህ፣ ጤና ላይ suffer ታደርጋለህ፣ ልጆችን ማሳደግ suffer ታደርጋለህ፣ በሰው ላይ ያለ ተቀባይነት suffer ታደርጋለህ። Suffer ማታደርግበት area የህይወት አይኖርም። ለምን? ዜሮ ተባዛ። ገብቶሃል? ዜሮ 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 ይሆናል አይደል? ዜሮ ራሱ ይባዛል። ሁሉ ነገር ላይ ዜሮ ይሆናል። ሁሉ ነገር ላይ ትግል ይሆናል። የቤት ኪራዩ ላይም ትግል ነው። ምግቡም ላይ ትግል ነው። ገብቶሃል? የምትወደውን አትበላም። ልጅን የምትወድበት አታስተምርም። የሆነ ነገር መስራት የምትወደውን ስራ መስራት አትችልም። ለምን? ለዛ የሚመጥን ነገር የለህም። ለምን? ጊዜ ሳለ invest አድርገህ አልሰራህም። ገብቶሃል? So ዜሮ ተባዛ ማለት ነው። ትንሿ ነገር ላይ ግን ስትሆን እሷ ስትባዛ ደግሞ ይበዛል። ስለዚህ የኔ turning point እግዚአብሔር አስደንግጦኝ ነው። ስለዚህ የምለው ነገር እግዚአብሔር ያስደንግጣችሁ። ሁኔታ ከማስደንገጡ በፊት ሁኔታ የምር ነው። ሲይዝህ ትደነግጣለህ። ህይወት እጅ ላይ ባዶ ሆኖ የቤት ኪራይ የሆነ ነገር ሲመጣብህ ያ ሁኔታ ይባላል። እና በጣም አስደንጋጭ ነው። በጣም ደብዳቢ ነው። አንድ ቪዲዮ ላይ ሰርቼዋለሁ። ሁኔታ ማለት ሊያስረዳ ሳይሆን ሊደበድብ ነው የሚመጣው። እና ካልገባህና ደግሞ አንዱ ደበደበኝ፣ አንዱ ሁኔታ ደበደበኝ ብለህ ስታማርርና ስታለቅስ ሁለተኛው ካገኘ ተመታው ብለህ ነው ይሉን ነበር አባቶች ድሮ። ተነካው ነው ብለህ ይወርድብሃል እና ሁለትና ሶስት ከወረደብህ አደጋ ነው። የኔ የለውጥ መነሻ እንዳልኩ እግዚአብሔር ነው። እያደረግኩ ያለሁት ነገር ድንጋጤን ጣለብኝ። ገባ ድንጋጤ። ሰው እኮ ስትመክረው አሃ ይላል አይደል? ልክ ነህ እኮ ግን መለወጥ አለብኝ ይላል። እኔ ያኔ ለአንድ ሳምንት ራሴን አሳምሞኛል። እሱ ነው የምልህ። ትክክለኛ ለውጥ የሚጀምረው ከዛ ስለሆነ ማለት ነው። በቃ የተከባድ ጨዋታ ላይ እንዳለው ገባኝ። ድሮ ፊልም እያየው መዝናና የነበር አሁን ይቆጨኝ ጀመር። ገባ? ድሮ ይጥሙኝ የነበሩ ነገሮች አሁን ይመሩኝ ጀመር፣ ሲገባኝ ማለት ነው። አሁን የማይሆኑ ነገሮች ምን ማድረግ ጀመሩ? Taste ማጣት ጀመርኩ።
ምን ተጀመረ? ለውጥ ተጀመረ ማለት ነው። ስለዚህ የኔ እሱ ነው። 2017ን እንዴት ከ2016 የተሻለ ማድረግ እንችላለን? ዘመን ላይ ስንመጣ እሱ ልናገር ብዬ ነው ወደ ምን እናርግ የሚለውን ከመምጣቴ በፊት፣ ዘመን ላይ ስንመጣ ባዶ ዘመን የለም። ባዶ ዘመን የለም። ምን ማለት ነው? ዝም ብሎ የሚመጣ ዓመት የለም። ዓመቱ ሁሉ ይዞት የሚመጣው ነገር አለ። ሁሉ ዘመን ይዞት የሚመጣው ነገር አለ። ወጣትነት ይዞት የሚመጣው ነገር አለ። እርጅና ይዞት የሚመጣው ነገር አለ። ሁሉ ነገር ብቻ ይዞት የሚመጣው ነገር አለ። ዘመን ባዶ አይደለም። ዘመን ባዶ አይደለም። ሌላው በጣም ልናስተውል የሚገባ ነገር ዘመን ይሰጥሃል ሳይሆን ዘመንን ትገዛለህ ነው። መግዛት አለብህ። እሱን ላስረዳ። መግዛት አለብህ። ለምን መሰለህ? ቀኑ ለብዙ ነገር እንድትውል ይፈልጋል። አንተ ለብዙ ነገር እንድትውል ይፈልጋል። ስለዚህ አንተ ነህ no no no፣ ከዚህ እስከዚህ ሰዓት ለዚህ ነው የሚውለው ብለህ የምትናጠቀው አንተ ነህ። No no፣ ለዚህ ነው የማደርገው ብለህ መንጭቀህ ወስደህ ለዚህ የምታውለው አንተ ነህ። ለዛ የሚፈለገውን ዋጋ ትከፍላለህ። ምንድን ነው በዛ ሰዓት መደረግ ያለበት መዝናናትም በለው whatever ምን ሆኗል? Sacrifice ተደርጓል። ገብቶሃል? ምን እያረክ ነው? እየገዛህ ነው የምትጠቀመው። ለምን የሚገርም idea አለ። በቃ ይሄን ያህል ዓመት ሰጥቻለሁ አይደለም። ዘመኑ already አንተን against ነው የሚሰራው። ስለዚህ አንተ ማድረግ ያለብህ ያንን ዘመን መግዛት ነው። መግዛት ማለት ላያቸው ነገሮች እንዲውሉ ማድረግ፣ የሚጠበቅብህን ዋጋ መክፈል ማለት ነው። ገባህ? እንደ ዘመኑ ሰው አለመሆን ዋጋ እኮ ነው እሱ አይደል? ወጣት ነን እኮ፣ ፈታ ብንል አይሻል? የሆነች ባር ቢሆን ይሄ ቪዲዮ የተቀደደ ደስ አይልም? የሆነ ነገር ደስ አይልም። Actually ግን ገባህ? እንደ ዘመኑ አለመሆን ዋጋ ያስከፍላል። ለምን? እኔ ያየሁት ነገር ስላለ ዘመኑ ምንድነው? ብድር ነው። የተሰጠን ዘመን ብድር ነው። ለምን አዋልከው ትጠየቅበታል። ገብቶሃል? እግዚአብሔር ነው ይህንን ዘመን የሰጠን፣ እድሜን የሰጠን። የትኛውን ሱፐር ማርኬት ሄደህ አልገዛውም። ከየትኛውም ሀገር import አላረከውም። ተሰጥቶሃል። በጣም ውድ ነገር ነው። ያ ውድ ነገር ደግሞ ትጠየቅበታል። ስለዚህ ብድር ነው። ለምን አዋልከው ትባላለህ። ስለዚህ ይሄ ሊገባን ይገባል። ስነሳ ይሄን ነገር ማውራት ስለምፈልግ፣ ምክንያቱም ጊዜ አለኝ፣ ዘመን አለኝ፣ ችግር የለውም እንትን አደርጋለሁ። No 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 no፣ እኔ ነኝ የምከፍለው ለዚህ ነገር፣ እኔ ነኝ ብዬ የምወስነው እኔ ነኝ። ስለዚህ 2017ን ከ2016 የተሻለ ማድረግ ምን እንችላለን? እንዳልኩ ይሄኛውን concept አንድ መያዝ ነው። ሁለተኛ ነገር ደግሞ ዘመን ሲመጣ ዝም ብለን አንቀበል። አንዳንዱ ምን ችግር 2016 እና 2017 መካከል ያለው እኮ አንድ ቀን ነው፣ ለምን ታካብዳላችሁ ምናምን ምናምን የሚል አለ። እኔ በዘመን አምናለሁ፣ በጣም አምናለሁ። አመታት ሲመጡም ይዘውት የሚመጡት ነገር አለ ብዬ አምናለሁ። እኔ personally ለምን ጊዜ ብቻውን ስለማይመጣ አይደል? የጊዜው ሰው ይባላል። ለምን? የጊዜውን ጉዳይ ያወቀ ነው። ጊዜው ይዞት የሚመጣ አጀንዳ አለ። ያ ጊዜ ይዞት የሚመጣው ፋይል አለ። ያቺ ፋይል ከገባችና ያቺን ፋይል ከተጠቀምክ ዘመኑን ትጠቀምበታለህ። ፋይሉ ካልገባህ ግን ዘመኑ ያልፈዋል። ስለዚህ ዘመን ይዞት የሚመጣው ነገር አለ። ከ2016 እንዴት ይለይ? ዝም ብሎ ዘሎ መግባት ይብቃን፣ ይብቃን። ድንገት አንንቃ። 2016 ድንገት ነቅተን ሊሆን ይችላል። 2017 ድንገት አንንቃ። እንቁጣጣሽ ምናምን የሚለው ዘመን ሲመጣ መምጣቱ አይታሰብን። ቀድመን እንየው። ምንድን ነው 2017 ላይ እንደ አገር እንዴት እየሆነ ነው? ወዴት እየገባ ነው? ምን እየተሆነ ነው? እኔስ እንዴት እየሄድኩኝ ነው? ነገ ነገ ምን መደረግ አለበት? ያንን ዓመት ለምን ልጠቀመው አይደል? ኪስ ውስጥ ያለውን ገንዘብ ትጠቀመው የለ፣ ምን ልብላበት፣ ምን ላርግበት እንደምትል ያኛውን ዓመት ለምን ምን ልግዛበት፣ ምን ልግዛበት፣ ምን ልግዛበት? ዘመን ገንዘብ አይደል? ምን ልግዛበት? ውስጥ ያለውን ምን ነገር ነው ለፊልምና ለምናምን ነው የምታወጣው። ለምን ልግዛበት የሚለው መታየት አለበት፣ መታየት አለበት። ይሄ መጀመር መቻል አለባቸው። Superficial ነገር አይደለም እያወራን ያለ ነው። የተጋነነ ነገር አይደለም እያወራን ያለ። ልክ ነው፣ በቃ ይሄ ልክ ነው። ያየ ያመልጣል፣ ያላየ ይበላል። ምንም ይሄ ምንም እንትን አያስፈልገው፣ ትክክለኛ calculation ስለሆነ ማለት። ስለዚህ ዝም ብሎ ዘመን አይግባ። እኔን አሁን የምታየኝ ስራዎች ነበሩኝ፣ የተለያዩ ነገሮችን አቁሜ አሁን ይሄ ሳምንትና እንትኑን ቁጭ ብዬ ነገሮችን ማስብበት ብዙ ነገሮችን እጽፋለሁ። አሁን ይህንን ላሳየህ ሁሉ እችላለሁ። አሁን just የራሴ ፕላን የምጽፋቸው ነገሮች አሉኝ። አሁን ግን ቢያንስ እነዚህ አሁን ራሱ ጠዋት የሰራኋቸው ናቸው። እነዚህ አሁን just ወዴት ነው እየሄድኩ ያለሁት እነማ ይደጉ። አሁን እነዚህ ሶስት በጣም focus የማደርግባቸው ናቸው። Next year የት ወዴት እንዴት ይሄድ እንዴት sharp ላድርገው የሚለው ነገር የማይበት ማለት ነው። ስለዚህ በር ከተዘጋ በኋላ ማንኳኳት አያዋጣም እና 2017 በተለይ በተለይ ውስጣችን ላይ ያለውን ነገር የምር እየታገልን ነው የምልህ፣ በቀላሉ አይደለም የምልህ፣ እየታገልን የሆነች ቀዳዳ እየፈለግን እየዘራን ማሳደግ መቻል አለብን። 2017 ታግለን የሆነን ነገር ወደ ምድር የምናወርደው ትልቅ ትግል አለ።
ከባድ የሆነ ትግል ከፊታችን እንዳለ አስባለሁ። ለምን market ኡ ብዙ ነገር እየሆነ ነው። ብዙዎች ይመጣሉ። ነገር ቀላል አይደለም። ነገር ግን በዛ ውስጥም room አለ። ለሚያዩ፣ ለሚያስተውሉ፣ ለሚያተኩሩ ሰዎች room አለ። ስለዚህ ያንን ነገር ጨምቀን ወደ ምድር ለማውረድ እንታገል። ነገሩ እኛን ሲጠብቅ እኛ ደግሞ ነገሩን ስንጠብቅ ዘመን እንዳያልፍ ማለት ነው። በተለይ 2017 እንዳታልፍ። ስለዚህ ስለሰጣችሁኝ ጊዜ በጣም ነው የማመሰግነው። ስለሰማችሁኝም thank you፣ አመሰግናለሁ።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።